ሀሳቦች በአንድ ላይ ሙሉን የምትሰጠኝን ቤተክርስቲያን ነው የምፈልገው። ገብቶሃል? ሙሉን የምትሰጠኝ፣ ሙሉን የመጽሐፍ ቅዱስን ትምህርት የምትሰጠኝን ቤተክርስቲያን ነው የምፈልገው።
ስለዚህ አሁን እስቲ እኔ አንተ የጋበዝከኝን እቀበላለሁ።
የሚመቸኝ እየመረጥኩ አይደለም።
እስቲ ኢየሱስ ክርስቶስ ብቻውን ያድናል በል እስቲ አንተ።
ኢየሱስ ክርስቶስ ያድናል እልሃለሁ። ምን የሚያስፈራ ቃል መስሎ ነው እንዴ? አብ፣ ወልድ፣ መንፈስ ቅዱስ ያድናሉ። ለምን ብቻውን እንድልህ ፈለግ?
እንዴ ጥያቄ እኮ ነው።
አብ፣ ወልድ፣ መንፈስ ቅዱስ ያድናሉ።
ችግር የለም።
አብ፣ ወልድ፣ መንፈስ ቅዱስ ያድናሉ። ለምን ብቻውን እንድልህ ፈለግ?
እሺ እንደዚህ በል።
ሶፊ።
እሺ እሱን ተወው። እሺ ክብር ለእግዚአብሔር ቆይ ልንገርህ፣ ቆይ ስማ፣ ክብር ለእግዚአብሔር ብቻ እሰጣለሁ በል እስቲ።
ሰዓት እንዳንይዝባቸው እነ ዮሐንስ። ወይ።
እሺ።
ክብርን ለእግዚአብሔር እሰጣለሁ። ለምንድን ነው ብቻን የፈለግከው እንዴ? እናትን አክብር ያለ አምላክ እያለኝ ለምንድን ነው ብቻን መውሰድ የፈለግከው? በነገራችን ላይ ማክበርን ያስተማረን እኮ ራሱ ክርስቶስ ነው ሶፊዬ።
እኔ አታክብር እኮ አላልኩም።
እናት አባታችሁን አክብሩ፣ no፣ እናት አባታችሁን አክብሩ የሚል ቃል ተጽፎ ብቻ ለምንድን ነው መጠቀም የፈለግከው ሶፊዬ?
አታክብሩ አላልኩም ኪራዬ። እሺ እንደዚህ በል እሺ።
እንደው ዮሐንስንም ለጉመነዋል፣ ይዘነዋል ሶፊዬ።
እኔ እንደዚህ በል እሺ፣ ኪራዬ፣ እሱን ተወው እሺ። እሺ እሱንም ተወው በቃ ልቀበል።
ሶፊዬ።
እኔ በክርስቶስ ኢየሱስ ጻድቅ ነኝ በል እሺ።
እኔ ጻድቅ አይደለሁኝም። ኢየሱስ ክርስቶስ ነው ጻድቅ።
እ?
እኔ ጻድቅ አይደለሁም። እኔ ጻድቅ አይደለሁኝም። ኢየሱስ ክርስቶስ ነው ጻድቅ።
እሺ እንዲህ በል በቃ እኔ ላስብልህ።
ጻድቅ ለመባል በጣም ብዙ የሚጎለኝ አለ።
ምን ምን ለምሳሌ?
ሶፊዬ ግድ የለህም። የፈለገ mislead ልታደርገኝ አትችልም። ሶፊዬ እናድናታለን እንጂ mislead አታደርገኝም። የኔ ወንድም።
እኔ ጥያቄ ነው እኮ የምጠይቀው። እኔ ጥያቄ ነው ዶክተር ኪራ። እሺ ይሄንን ቃል ታምነዋለህ? አሁን ዝም ብዬ ላንብበው።
መጽሐፍ ቅዱስ ላይ ካለ አምነዋለሁ። ሶፊዬ ሳታነበው መጽሐፍ ቅዱስ ላይ ካለ አምነዋለሁ።
እኮ ያለውን ነው የምነግርህ እኮ። ከዛ አልቀበለውም ካልክ መብት ነው። ከሆነ ምንም ችግር የለውም። እንደዚህ ይላል፣ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል። እ? ሰማ? ከኃጢአት እና ከሞት ሕግ አርነት አውጥቶኛል ይላል። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። እስቲ አሁን እንደዚህ በል ከኔ ጋር፣ እኔ ኩነኔ የለብኝም በል እስቲ።
ሶፊዬ literal meaning ይኸውልህ፣ አንዳንዴ የምትታየንን ነገር ብቻ እንድትመቸን እያደረግን ባንተረጉም ጥሩ ነው። አሁን ምን ወደሚል አንድምታ ይመራናል ይሄ?
እሺ ቃሉን በለው ነው እኮ ያልኩት።
አሁን በኋላ ሶፊዬ ቆይ፣ አንተ እኮ አወራህ፣ ላውራ አዳምጠኛ።
እኔ መች ተረጎምኩ? እኮ ገባኝ።
ሶፊዬ አዳምጠኝ።
መች ተረጎምኩኝ?
እኔ ኩነኔ የለብኝም ማለት ሶፊ
እኔ እኮ ያልኩት ቆይ ስማኝ። እሺ ቀጥል። እሺ።
ይኸውልህ ምን የሚባል ነገር አለ መሰለህ፣
ልስማ እኔ።
በክርስቶስ ኢየሱስ ድኛለሁ እና አልዳንኩም አይደለም። አሁን እኮ ክርክሩ አይደለ? ማንም አልዳንኩም የሚል ኦርቶዶክስ እሱን ነው ቅድም ስለሄ ነበር።
ክርክር እኔ እናንተ እኮ አንከራከርም። እኔ ክርክር አልወድም።
ገባኝ። ይኸውልህ አልዳንኩም የሚል ንግግር አይደለም አሁን እየወጣ ያለው። ድኛለሁ ማለት ግን ካሁን በኋላ ኃጢአትን ብሰራ እንደምድን proof ማድረጊያዬ ሊሆን አይገባውም። አንዴ ድኛለሁ ማለት ኃጢአትን ለማመደው ማለት አይደለም። በክርስቶስ ኢየሱስ ብንድንስ ሕግጋቱን እንድንጠብቅ አይደለም ወይ?
ወዴት ሄድክ? ሌላ ርዕስ ውስጥ ገባ።
No way፣ ሌላ ርዕስ ውስጥ አይደለም።
እሱ እኮ
ትእዛዛቱን እንድንጠብቅ አይደለም ወይ? በክርስቶስ ኢየሱስማ እኮ ድኛለሁኝ። እሱን ማን ይክዳል እኮ አልኩ ሶፊ። የሚክድ እኮ የለም።
ጻድቅ ነኝ በል
በክርስቶስ ኢየሱስ ድኛለሁ። And then ምንድን ነው ጥያቄው?
ጻድቅ ነኝ በላሽ።
እኔ ጻድቅ አይደለሁም አልኩ። አይደለሁኝም። ጻድቅ ኢየሱስ ክርስቶስ ነው አልኩ። በፍጹም አይደለሁኝም።
ታዲያ የት ነው እኔና ያልከኝ? ታዲያ
ተቋረጥክ መሰለኝ ሶፊ፣ ድምፅ አይሰማም።
ታዲያ እኔን የት ነው ና ያልከኝ?
ድምፅህ እየተሰማኝ አይደለም ሶፊዬ።
አረ ድምፄ ይሰማል።
ሶፊ የእኔ ድምፅ ይሰማችኋል ከታች ሶፊ?
ተው። አዎ ይሰማል፣
ድምፅ ይሰማል? አሁን ተሰማኝ ሶፊ፣ አሁን ተሰማኝ።
ይሰማል እኮ። ታዲያ እኔን ለምንድን ነው ና ያልከኝ?
ተሰምቶኛል ሶፊ።
ታዲያ እኔን አንተም አንድ ቀን ትመጣለህ ያልከኝ ታዲያ ወዴት ነው? አንተ ራስህ ለመዳን ለመጽደቅ
ሐዋዝን እፈልገዋለሁ አልክ ሶፊ፣ ሐዋዝን እፈልገዋለሁ አልከኝ። አንደኛ ሐዋዝን ለማውራት፣ ሁለተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አስተምሮ በደንብ እንድታውቀው፣ ምክንያቱም ከላይ ሆነህ እንደምታየው እንዳልሆነ ስለሚገባኝ። ለምሳሌ ሶፊዬ ቀለል አድርጌ ልንገርህ፣ 96 97 ዓመተ ምህረት I was Protestant እኮ። ምንም እኔ surprise የሚያደርገኝ ነገር እኮ የለም። አሁን የምታወራልኝ ወሬ ማወቅ ከፈለግ ዘነበ ቃለ ሕይወት church አገልጋይ ነበርኩኝ for 2 years።
በቃ ንገረኝ እስኪ ምንድን ነበረ? አንተ ታዲያ ከፕሮቴስታንት እንድትመለስ ያደረገህ
አይገርምኝም? አሁን የምትነግረኝን ነገሮች መጀመሪያ ኦርቶዶክስ ነበርኩ፣ then I was Protestant። ከዛ በኋላ ተመልሼ ኦርቶዶክስ ሆንኩኝ። Maybe አሁን ያለው የ social media platform ቢኖር ኖሮ ብዙ ወሬዎች ይወሩ ነበረ። በእኛ ጊዜ ያኔ እንደው ስላልነበረ፣ ፌስቡክ ብቻ ስለነበረ ያው ምናምን ነው እንጂ ይጯጯህ ነበር ማለት ነው ወሬው። እኔ በራሴ ወጣሁኝ፣ ያየሁትን ነገር አየሁኝ። ለ2 ዓመት አገለገልኩኝ church ውስጥ፣ ተመልሼ ወጣሁኝ። በራሴ ገባሁ።
ፕሮቴስታንት church ውስጥ 2 ዓመት አገልግለሃል?
በትክክል፣ 96 97 ዓመተ ምህረት።
የት church?
ቃለ ሕይወት፣ ቃለ ሕይወት ዘነበ ወርቅ ካወቅከው ይመጣ ነበር። መስፍን ጉቱም አልፎ አልፎ ይደገፋል።
ዘነበ ወርቅ ቃለ ሕይወትማ መጥቼ አገልግያለሁ ከአንድም ሶስት አራት።
አለቀ። በደንብ ልጅ ትልቅ ሰው ነህ ማለት ነው ሶፊዬ። ልጅ ነበርኩ እኔ፣ 9ና 10ኛ ክፍል ተማሪ።
አይደለም፣ 97 ሰው ግን የለም ትልቁነት ሁሉ እኔ 97 ዓመተ ምህረት ሰው መጥቼ አገልግያለሁ። የዛሬ 3 ዓመት 4 ዓመት
ባለፈው 28 ዓመቴ ነው ስላልክ ብዬ ነው። 28 ዓመትን እያከበርክ ስለነበረ ብዬ ነው።
አገልግያለሁ። እና እሺ ምን ምን ሆንክ ታዲያ? ቃለ ሕይወት ውስጥ ምን አየህ?
ቆጨኝ። ከቤተ ክርስቲያን የራኩበት ጊዜ በጣም አንገበገበኝ። ታውቃለህ፣ ሁሉ ነገር ናፈቀኝ። የቤተ ክርስቲያን ውስጥ የነበረው ሙሉ አስተምሮቷ ናፈቀኝ። ሙሉ መጽሐፍ ቅዱሱ ናፈቀኝ። ያልተቆራረጠው ትምህርት ናፈቀኝ። እየተመረጠ ጥቅስ የሚመች ጥቅስ የማይወሰዱበት ቤተ ክርስቲያን ናፈቀኝ። ሙሉ ክርስቶስን ሙሉ መጽሐፍ ቅዱስ ውስጥ ማየት ሲያምረኝ ተመለስኩኝ። አጭሩ እሱ ነው ሶፊዬ መልሱ። ሰዓት እንዳሊ ሶፊዬ፣ እኔ የገባሁት ለዚህ አይደለም። አሁን ናፍቀኸኝ ነው የመጣሁት። ጠፍተህ የት ገባህ የመጣሁት።
አይ ነው አይደለም። ግን ይኸውልህ እኔ ይኸውልህ ምን መሰለህ ኪራ፣ አንተ ስለሆንክ ነው ራሱ እኮ ደስ ብሎኝ የማወራው። እኔ በክርክር መንፈስ ሳይሆን አንተ ያየኸውን ነገር መቼም ደግሞ spiritually ም ብቻ ሳይሆን logically ም በ logic የምትጽፋቸው ጽሁፎች ስለምወዳቸው ስለማደንቅ ከአንተ ብንሰማ እንጠቀማለን ብዬ ስላሰብኩ ነው። ማለት ስታወራ በጥላቻና በ negative side ነው የምታወራው ብዬ ስለማላምን እኔ ከአንተ
በፍጹም እኔ ለቤተ እምነቱ ምንም አይነት ጥላቻ የለኝም። እኔ አንድም ቀን ስለ ፕሮቴስታንት ቤተ እምነት ጥላቻ ጽፌም አላቅም።
ስለዚህ አሁን እንደዚህ ትላለህ።
ቤተ እምነት ጀጅ አይደረግም።
አሁን ኪራ፣ ኪራ፣ እሺ ኪራ፣ አሁን አንተ እችን ጥያቄ ነው የምጠይቀህ።
እንደዛም አይነት እምነት የለኝም እኔ።
አሁን አንተ አያርግብህና አይሁንና አሁን ብትሞት ወዴት ነው የምትሄደው? ወደ እግዚአብሔር መንግስት ነው የምትገባው ወይስ ወዴት ነው?
አላቀውም ሶፊዬ። የማውቀው ነገር ቢኖር ክርስቶስ ለእኔ እንደሞተ አውቃለሁ። አንድ የማውቀውን ነገር ነው የምነግርህ። ከዛ በኋላ
አላውቀውም ማለት ቆይ ቆይ
እንዴ ቆይ አልገባኝም።
አታውቅም ወዴት
ንስሐ ለምንድን ነው ለሰው ልጆች የተዘጋጀላቸው? ቆይ ይህን መልስልኝ።
አይደለም፣ ቆይ ቆይ፣ ወዴት እንደምትሄድ አታውቅም? No, ወዴት እንደምትሄድ አታውቅም?
ንስሐ ለሰው ልጆች ስለምን ተዘጋጀ? መልሱ እዛ ውስጥ ስላለ ሶፊዬ፣ ንስሐ ለሰው ልጆች ለምን ተዘጋጀላቸው?
አይደለም እንዴ፣ ወዴት እንደምሄድ አላውቅም አልክ እኮ።
ንስሐ ለምንድን ነው የተፈለገው? እኮ መልስልኝ። ለሰው ልጆች ንስሐ ለምን ተዘጋጀ? መልሱ እዚህ ውስጥ አለ እኮ እያልኩ ነው። ንስሐ ለምንድን ነው የተዘጋጀልን ለሰዎች?
ምን አለ እዚህ ውስጥ? እንዴ? ወዴት እንደምትሄድ ካላወቅክ ታዲያ አንተ ቆይ አሁን ለምሳሌ እንደዚህ ወደ ቆይ ልንገርህ፣ ወደ ፒያሳ ለመሄድ ቆይ ስማኝ፣ ቆይ አዳምጠኝ።
መልስልኝ ሶፊ፣ መልስልኝ። እንደሱ ከሄድክ ኮንታ ትገባለህ።
አንዴ አይደለ፣ ወደ ፒያሳ ለመሄድ የፒያሳ ታክሲ ውስጥ መግባት አለብህ።
እንደሱ ከሄድክ ሶፊ።
ፒያሳ ለመሄድ።
ትክክል።
ስለዚህ አንተ እኮ ወዴት እንደምሄድ አላውቅም አልክ እኮ። ታዲያ የት እንደተሳፈርክ አታውቅም ማለት ነው።
ሶፊ ለምን እዛችኛው ላይ focused መሆንክ እንደሆንክ ባላውቅም እየጠየቅኩ ነው።
ዝም ብለህ ከቤት ወጥተህ ቆይ ልንገርህ፣ ቆይ ልንገርህ።
ንስሐ ለሰው ልጆች ለምን ተዘጋጀላቸው? መልሱ እሱ ውስጥ አለ እያልኩ እኮ ነው። ለምን እንደምታስረዝሙ አልገባኝም። ለምንድነው ንስሐ የተዘጋጀልን? ኃጢአተኞች ስለሆንን፣ በኃጢአት ስለምንወድቅ ከእግዚአብሔር መንግስት በምን አረ በደንብ ነው እንጂ የሚገናኘው።
አይገናኝም። እኔ ከጠየቅኩህ ጋር እኔ የጠየቅኩህና እኔ የጠየቅኩህና አንተ የምትመልሰው መልስ አይገናኝም።
ሶፊዬ የሚገናኝ ነው። በደንብ ነው የሚገናኘው ሶፊዬ፣ በደንብ ነው የሚገናኘው። አሁን አንተ እኮ end justify the means አይነት ነገር ነው። የትን ፍጩ ዱቄት ማምጩ whatever ብቻ የት ነው እንደዛማ አይባልም ሶፊ።
አይደል አይደል?
መሆን ያለበት ለሰው ልጆች ንስሐ የተዘጋጀላቸው ሶፊዬ አዳምጠኝ ሶፍ አዳምጠኛ።
አንተ ቆይ ልንገርህ፣ ስማኝ፣ አንድ ነገር ልንገርህ። ይኸውልህ እኔ ግብዣህን ለመቀበል እኮ ነው። እኔ አሁን ኪራ ጋብዘኸኛል፣ አንተም እንድትመጣ ፈልጋለሁ አልከኝ። በጣም ደስተኛ ነኝ፣ እመጣለሁ። ወዴት ነው የምንሄደው ስለ አላውቅም። ወዴት ለመሄድ ነው የምመጣው?
ሶፊዬ እያዳመጥከኝ እኮ ስላልሆነ ነው። መልሱ ጥያቄ ውስጥ አለ እያልኩ ነበረ። ለሰው ልጆች ንስሐ የተዘጋጀላቸው መንግስተ ሰማያት ቀርባለችና ንስሐ ግቡ እየተባለ የተጮኸልን ስለሰራ ነው ኃጢአት ስለሰራ ነው በደል መሰለኝ፣ ጻድቅ ስላልሆንን መሰለኝ። ቅድም እኔ ጻድቅ ነኝ በል ስትል አልልም ያልኩ ለዛ ነው። ንስሐ ግቡ የሚለው ቃል የመጣው የጎደለን ጽድቅ ስላለ ነው። በክርስቶስ ደም አይደለም የምልህ፣ በእኛ ስራ በእኛ ጠባይ የጎደለን ነገር ስላለ ነው ንስሐ ግቡ የሚለው የበረሃ ጩኸት የመጣልን።
ያንን ጩኸት ተከትለን ንስሐ እንገባ ዘንድ እንገደዳለን። እኔ ንስሐ የገባው ሰው አይደለሁኝም። ከነ ኃጢአቴ ተጨማልቄ ያለሁኝ ሰው ነኝ። እንደ ክርስቶስ ፍቅር፣ እንደ ክርስቶስ ቸርነት፣ እንደ ክርስቶስ ደግነት መንግስተ ሰማያትን ወርስ ይሆናል። እንደ እኔ ስራ የሚጎለኝ ነገር ስላለ ንስሐ መግባት አለብኝ። የኃጢአቴን ጭነት ማራገፍ አለብኝ። ከዛ በኋላ ይህንን ጥያቄ ብትጠይቀኝ ልቤን ነፍቼ አወራ ይሆናል። በእኔ ስራ በአንተ ስራ ነው ወይ ገነት የምትገባው ልትለኝ ትችላለህ። ቀጣዩንም ጥያቄ ስለማውቀው
አሁን የተናገርካት ቋንቋ የኃጢአትን ቀንበር ከላይ ላይ ማራገፍ አለብኝ ብለሃል። የክርስቶስ ኢየሱስ ደም ስላልበቃ ነው አንተ የምታራግፈው። በምን ነው የምታራግፈው? ከደሙ ውጭ ክርስቶስ ቆይ፣ እኔ ደግሞ ላውራ ኪራይ አይደለም።
ቀጥሎ የምጠይቀኝ ሶፊ፣ ቀጥሎ የምጠይቀኝን ጥያቄ አውቀዋለሁ ያልኩህ ለዛ ነው።
እኔ ደግሞ ላውራ።
ረጅም ሰዓት እንዳልወስድባችሁ ሌሎች ሰዎች ስላሉ።
እኔ ደግሞ ችግር የለም ውሰድ። 24 ሰዓት አንተ ብትወስድ እኔ አንደኛ ይጣፍጠኛል ንግግር፣ ደስ ብሎ ነው የምሰማ። ስለዚህ አንተ የክርስቶስ ኢየሱስ ደም በቀራንዮ ላይ የተሰራው ስራ ስላልበቃ ነው አንተ እንደገና ሰርተህ ጽድቅን የምታመጣው።
ሶፊ፣ ኢየሱስ ክርስቶስ ሞቶልናል ማለት ቀጥሎ የምንኖረውን ህይወት በኃጢአት ውስጥ እንጨማለቅ ማለት አይደለም።
እኔ መች አልኩኝ?
ብትወዱኝስ እኔን ምሰሉ አላልኩ እኮ ሶፊዬ። እንዴ እኔ ከዛ በኋላ ስለሰራሁት ኃጢአት እያወራሁልህ እኮ ነው። እንዴ እሱን መምሰል አልቻልኩም እያልኩ እኮ ነው።
እኮ ታዲያ እሱን ዛሬ ለምን ንስሐ ገባም?
እንደ ክርስቶስ በጽድቅ መመላለስ አልቻልኩም እያልኩ እኮ ነው።
ኪራይ ንስሐ ግባ ታዲያ እዚህ ና እጅን አንሳና
እንዴ ወይ እሱን ነው እያወራሁ ያለሁት።
በቃ ና ግባ።
ስርዓት አላት ቤተ ክርስቲያን። አደባባይ ላይ ዝም ብዬ አይደለም እርቃኔን የምቆመው። ቤተ ክርስቲያኔ ስርዓት አላት። ያደግኩበት ስነ ስርዓት አለው። ንስሐ ራሱን የቻለ ስርዓት አለው በቤተ ክርስቲያኔ ውስጥ። ለዛ ነው ሶፊ እንደምታውቃት አይነት አይደለችም ቤተ ክርስቲያን። አንተም ብትመጣ ደስ ይለኛል ያልኩ ንስሐ ለመግባት ምን መደረግ እንዳለበት በደንብ ስነ ስርዓት።
እንዴ እኔ እኮ ልምጣ አልኩኝ፣ ልምጣ አልኩኝ። ቆይ ኪራ ልምጣ አልኩኝ እኮ ምን አልከኝ?
ና እስቲ ና ሶፊ ና ና እስቲ።
ቆይ ልንገርህ። እሺ ከዛ ወዴት ነው የምንሄደው ስለ አላቅም አልክ እኮ። ወዴት እንደምንሄድ አላቅም።
አይ ና ያልኩ እና እንዴ ሶፊ፣ እኔ መምህር አይደለሁኝም። በነገራችን ላይ እኔ ቤተክርስቲያንም ማስተማሪ አይደለሁኝም።
አላቅም ወዴት እንደምንሄድ አላቅም።
አስቀድሜ እንደነገርኩ ምን አልኩ ሶፊ፣ ምን አልኩ? እኔ ስገባ እንኳን የገባሁት ምን ነው ጠፋህ ወንድሜ አይቼ አላቅም ልልህ ገባሁ።
አይ ነው እኔም
ከዛ ምን አረክ አንተ? ይሄንን አንድ የመጽሐፍ ቅዱስ እውቀት የሌለው ልጅ አደባባይ ላይ ያገኘህና ልትደበድበው ሙከራ አደረክ። እኔ ደግሞ ቤተክርስቲያን ውስጥ ስገባ
ኧረ ድብድብ አይደለም፣ እኔ ጥያቄ ነው። No, አንተ እኮ ምን ስላልክ መሰለህ ኪራዬ ዶክተር፣ አንተ ምን አልክ?
ሶፊ ይኸውልህ የእኔ ወንድም
እኔ ፕሮቴስታንት ነበርኩ፣ ለ2 ዓመት ፕሮቴስታንት ቤተክርስቲያን ውስጥ አገልግያለሁ አልክ። መቼም ሳታውቅ አታገለግልም። በምን በሰባኪነት?
አዎ።
ሰባኪ ነበርክ?
አረ በፍጹም፣ በመዝሙር በዝማሬ።
ዘማሪ ነበር።
እኔ አሁን የተከስተን መዝሙር ብዘምርልህ ተከስተ ኬት አልዘምርም እንጂ አሁን current አይ አሁንማ በቃ አሁንማ ወደ ሬሞን አልመለስም ሶፊ፣ ወደ አቆምኩት ነገር አልመለስም።
እስቲ ልስማ፣ እርግጠኛ ነበር።
ሙሉ ነገር ነው እርግፍ አድርጌ የተውኩት።
አሁን ጻድቅ ስለሆነ ኃጢአት አይሰራም። ሶፊ ተው በቃ። ኃጢአት ልታሰራው ነው እንዴ? ጻድቅ ስለሆነ አይዘምርም።
አመሰግናለሁ ዮሐንስ፣ እግዚአብሔር ያክብርልኝ። እኔ ወንድም እስካሁን ድምፅህን አጥፍተህ በመጨረሻ እንደው እንዲህ እኮ ብትናገርልኝ እኔም ዝም እል ነበር።
ጻድቅነትን አመንካውን?
አረ በጭራሽ ምን እንዲሁ አፋታኝ ብዬ ነው እንጂ ከሶፊ ጭቅጭቅ አፋታኝ ብዬ ነው። ዮሐንስ ያውራ ብል እንኳን እኮ እምቢ አለኝ።
አይ አይሆንም።
እና ጻድቅ አይደለ እንዴት መዝሙር አልዘምርም ትላለህ? ኃጢአት እንዳይሆንብህ አይደል እንዴ እየፈራ ያለው?
ያድዋ ተጣራ እግዚአብሔርም ሰማው፣ ደርሶ ስላንኳኳ በጸባዖት እንባው አምላክ በቸርነት በምሕረት ጎበኘው። ባለቀሰ ጊዜ ግራ የገባው ሰው መሻት ብቻ ነው የሚፈለግብህ፣ እግዚአብሔርን ጥራ እመን ትድናለህ የምትል ቤተ ክርስቲያን የሚል ዝማሬ ነው ያለን። እግዚአብሔር ያክብርልኝ ሶፊዬ፣ ስለጠፋህብኝ የመጣሁት የሌላ ሰዎችን ቦታ አልያዝ።
መቼ ነው የምትድነው? አይ ቆይ ቆይ እንዳትወጣ አንዴ ቆይ ቆይ፣ ችግር የለም። ቆይ መቼ ነው የምትጸድቀው አንተ?
እኔ የጸደቁትን እያየሁኝ ይኖራለሁ።
መቼ ነው የምትጸድቀው?
አትጨነቁ ወንድሞቼ፣ ግድ የላችሁም።
ታዲያ ጥሪ እያደረግክ አንተ ራስህ መጽደቅህን ሳታቅ ወዴት እንደምትሄድ ሳታቅ እኔ እንጃ አላቅም እያልክ ሰዎችን ወዴት ነው የምትጠራው? ነው አየሁ ጥያቄው ሶፊ። ምክንያቱም ምንድን አለ መሰለህ የእስልምና
የተሻለ የሚያስተምሩ እኔ ምን አልኩ ቅድም? ከእኔ በተሻለ የሚያስተምሩ ወንድሞች ወዳሉበት ቦታ ነው።
የሚያስተምሩ ወደሚያስተምሩ አንተ ነህ እኮ ወደዛ መሄድ ያለብህ።
እንደዚህ የሃይማኖት discussion ም የሚፈልግ የሃይማኖት ውይይት የሚፈልግ ዮሐንስዬ፣ ይኸውልህ እኔ በደንብ የምትጋበዙበት እኮ ቤት አለ። አሁን የሃይማኖት discussion ለማድረግ በደንብ የምትጋበዙበት ቤት እኔ
አሙዬ አይደለም አይደለም፣ አይ አይደለም። ለመጋበዝ እኮ ይኸውልህ የቀመሰ አሁን የቀመሰ ብርሃን ውስጥ ያለ የዳነ ሰው መሄጃውን ያወቀ እርግጠኛ የሆነ ሰው ሲጋብዝ ደስ ይላል። አንተ ለራስህ የት እንደምትሄድ አታውቅ፣ መጽደቅህን አልጸደቅኩም ኃጢአተኛ ነኝ ብለህ ሰዎችን ወደዚህ ኑ፣ ወዴት ነው ኑ የምትለው? ወዴት ነው የምጠራው? አንተ ወዳለበት
እኔ ጋር እኮ አይደለም የሚመጡት ዮሐንስ፣ የሚመጡት እኔ ጋር አይደለም፣ ወደ ክርስቶስ ነው ያልኳቸው። እኔ ጋር አይደለም የሚመጡት።
ቆይ ወደ ክርስቶስማ
የራስን ኃጢአተኝነት ይኸውልህ ዮሐንስ፣ የራስን ኃጢአተኝነት ማመን
አንተ ሳትመጣ መጀመሪያ መጽሐፍ ምን እንደሚል ስማኝ አማንዬ፣ ምን እንደሚል ታውቃለህ?
የራስን ኃጢአት ማመን ምኑ ነው ያስፈራህ?
አንተ ሌላውን ከመስበክ በፊት
አንድ ሰው የራሱን ኃጢአት ስላመነ ምኑ ነው የረበሸ?
አንዴ አይደለም፣ አልፈራሁም። ቆይ አልረበሸኝም፣ የእውነት አልረበሸኝም። ይኸውልህ አንተ በመጀመሪያ ራስህን ሳሰብክ ሌላውን እንዴት ትሰብካለህ ይላል መጽሐፍ ቅዱስ። አንተ ድኛለሁ፣ ጸድቄያለሁ፣ የት እንደሚሄድ አውቃለሁ ያላልክበትን ክርስቶስ እንዴት ነው ወደሱ የምጠራኝ? እርግጠኛ አይደለም። ለአንተ ያልሆነ ለእኔ ይሆናል አንተ የምጠራኝ ቦታ አዮ። እኔ ግን ስጠራው
ትጠራጠረዋለህ ማለት ነው ዮሐንስ። እኔን ተጠራጠር እንጂ ክርስቶስን ለምን ትጠራጠረዋለህ? እኔ ነኝ እኮ እሱን የመለስኩልህ።
አይደለም ይኸውልህ ወደ ክርስቶስ ከጠራኝ ማለት ነው።
የጠራሁህ ግን ወደ ክርስቶስ ነው። ክርስቶስ ጋር ናና።
አንዴ
አዎ ይኸውልህ አሁን እኔን ተወኝ። እኔ አንድ ተራ ግለሰብ አይደለሁ ዮሐንስ። እኔ እኮ አንድ ተራ ግለሰብ ነኝ።
No no No፣ አንተንም አልተውህም።
በስጋ ምደክም አይደለ? በስጋ ምደክም በጣም አንድ ተራ ሰው ነኝ።
አንተን ነው አሙዬ
የጋበዝኩ ግን ወደማይሞተው አየህ፣ ሁሌ ሕያው ሆኖ ወደሚኖረው ራሱ በደሙ ወደ መሰረታት ቅድስት ቤተ ክርስቲያን የጋበዝኩ።
አሙዬ አሙዬ እሱን እኮ እኛ እያወራን ነው።
እኔን ለምን አትሆኝም?
አሙዬ አሙዬ ቅድስት ቤተክርስቲያን ለአንተ ዋስትና የሚሰጥ ትምህርት የሌላት እንዴት ነው ለእኔ ዋስትና የሚሰጥ በማይሰጥ ቦታ ና ተመለስ?
ከኪሩቤልን ተው። ኪሩቤል ባለሙያዊ ትምህርት በምን አወክ? በምን አወክ?
ይኸው እያልከኝ ነው። አንተ እኮ እርግጠኛ አይደለም የት እንደምትሄድ።
እኔ ነኛ እኔ ነኝ እኮ፣ እኔ እኮ ቅድስት ቤተ ክርስቲያን አይደለሁኝም። እኔ ኪሩቤል እባላለሁ።
እሺ አንድ የሚያስማማንን ነገር እናድርግ።
በሙሉ ስሜ ደግሞ ዶክተር ኪሩቤል PhD
ለምሳሌ አንድ የሚያስማማን ነገር ኪራዬ፣ እኔ አሁን የሆነ ቆንጆ ክትፎ ቤት ሄጄ በላና ያንን ክትፎ ስበላ ከዛ ጣፈጠኝ እልሃለሁ።
ወይ
ከዛ ኪራዬ ክትፎ እፈልጋለሁ ስትለኝ ክትፎ የሚገርም እዚህ ቤት አለ ብዬ እነግርሃለሁ። ያው እኔ ጉራጌ ስለሆንኩ ክትፎ ነው ምሳሌ አድርጌ የሰጠሁት እና ያልቀመስከውን፣ ያልጣፈጠህን፣ አንተ እርግጠኛ ያልሆንክበትን፣ ያላጣጣምክበትን ነገር ለሰዎች recommend አታደርግም ወይም ደግሞ አትጋብዝም አይደለ? ልክ እንዲሁ አንተ ባለህበት አስተምህሮ ውስጥ መዳንህን ሳታውቅ፣ የዘላለም ሕይወት ወራሽ መሆንህን ሳታውቅ እንዴት ነው ሌሎችን ብለህ የምትጠራው?
አይ አውቃለሁ። አይ ሶፊዬ እንደው ነገሮችን በጣም ለማወሳሰብ አትሞክር። ምንድን ነው ይሄ blaming the victims አይነት ነገር? አሁን sophisticated በማድረግ ምናምን እኔን mislead ለማድረግ ምናምን ከመሞከር ቅድም እኮ አጭር መልስ መልሼልሃለሁ ሶፊ። እኔ የሃይማኖት አስተማሪ አይደለሁኝም።
እኔ ለማድረግ አይደለም ወይ
አዳምጠኛ አዳምጠኝ።
አላውራም በቃ።
የጋበዝኩህም ወደ ኪሩቤል ጋር አይደለም።
እኔ አንተን እንደሱ ለማድረግ አይደለም፣ እርግጠኛ አይደለሁም ስላልክ እኮ ነው።
ምን አልኩህ? ለምሳሌ ሶፊዬ፣ ሶፊ ስምህ ያንተ ማን ነው? እስከማውቀው ፓስተር ሶፎንያስ ነው። ፓስተር በመጽሐፍ ቅዱስ አገልጋይ እንደማለት መሰለኝ። እኔ ደግሞ በዓለማዊ ትምህርት ነው እድሜን የጨረስኩት። ይኸውልህ፣ እንድንግባባ ብዬ ነው ሶፊዬ። እውቀቱ ቤተክርስቲያን ውስጥ ነው። ወደ ቤተክርስቲያን invite ተደረግኩ አይደለም፣ መተህ እንድትማር ነው እኮ፣ ተቀላቀል አይደለም፣ ህብረት ውስጥ ተቀላቀል አይደለም።
በነገራችን ላይ በነገራችን ላይ የትኛውም አንተ No, no, no፣ ክህነት አያስፈልግህም።
ናና አሁን እኔን የምትጠይቀኝን ጥያቄዎች ሶፊዬ፣ እኔን የምትጠይቀኝን ጥያቄዎች በደንብ ከቤተ ክርስቲያን
እንደ አንተ ታዲያ እኮ ነው ያልከኝ፣ ጋበዝከኝ እኮ። አንተም ብትመጣ ትድናለህ አልከኝ። ዶክተር አንተም ብትመጣ ትድናለህ አልከኝ አይደለም?
ያው ዝም ልበላችሁ ብዬ ነው ሶፊያ። አሁን ምክንያቱም መጯጯሁ ከተመቸን ይነጋል እየተጯጯህን።
አይደለማ። እኔ በእንደዛ እኔ ወይ ከአንተ ጋር በተለይ እኔ በብዙ
እኔ እኔ እንደ ግለሰብ ሶፊዬ፣ ይኸውልህ ወንድሜ፣ እኔ እንደ ግለሰብ እዚህ ጋር የምሰጥክ ምላሽ ቤተክርስቲያን ወክዬ አይደለም። አንድ ተራ ግለሰብ ነኝ። ኪሩቤል እባላለሁ አልኩህ።
እኮ እኔም እንደ ግለሰብ ነው ያወራው።
አንድ ተራ ሰው አዳምጠኝ ሶፊዬ፣ ሶፊዬ ይኸውልህ ሶፊ አዳምጠኝ።
አንተ እኮ የኢትዮጵያ ኦርቶዶክስ ቤተክርስቲያን አገልጋይ ነህ ብዬ አላወራንም አላልኩም።
Perspective የሚባል ነገር አለ። አንተ ነገሮችን የምታይበት perspective አለ፣ እኔ የማይበት አለ። እኔ የአንተን ያክል የመጽሐፍ ቅዱስ እውቀትን ሁሉ ላይኖረኝ ይችላል ሳይሆን የለኝም totally። አንተ በመጽሐፍ ቅዱስ አስተምሮ ውስጥ በጣም ብዙ ዓመታትን ያለፍክ እውቀቱ ያለህ ሰው ነህ። እኔ ደግሞ ቤተ ክርስቲያን ውስጥ መጽሐፍ ቅዱስ ጥቅስ ሳላነበንብ የሆኑ የሆኑ ነገሮችን ምዕራፎችን፣ ቁጥሮችን ሳልጠራ እንዲሁ ቤተ ክርስቲያን ነፍሴን ሐሴት ታደርገዋለች። ክርስቶስን እዛ ውስጥ አገኘዋለሁ ብዬ የማምን ሰው ነኝ። ጥቅስ ከሚያነበንቡት ይልቅ በልቤ ክርስቶስን እማምን፣ የክርስቶስን ማዳን እማምን፣ የክርስቶስን አምላክነት እማምን፣ የክርስቶስን ጌትነት እማምን ሰው ነኝ።
እሺ ጥሩ ነው፣ ተቀብያለሁ። ትክክለኛ ነው። ግን ምን መሰለህ ኪራዬ፣ ዶክተር ትጨርሳለህ ዶክተር።
ስለዚህ ሶፊዬ ቆይ አስጨርሰኛ አስጨርሰኝ። አሁን መሀል መሀል ላይ እኮ ለሁለት እየለበለባችሁኝ ሀሳቤን ካልሰጠው ምን ዋጋ አለው?
መጽሐፍ ሲናገር ይኸውልህ መጽሐፍ ሲናገር እምነት እሺ ይኸውልህ እቺን ብቻ ነው የማወራው።
ኧረ ሶፊ አንዴ አዳምጠኝ። ሶፊዬ ኧረ አዳምጠኝ።
አንድ እምነት ከመስማት ነው ይላል፣ መስማትም በእግዚአብሔር ቃል ነው ይላል።
ስለዚህ አንተ ያመንከው ነገር በእግዚአብሔር ቃል ካልሆነ በምን አወቅከው ታዲያ?
እንዴት በእግዚአብሔር ቃል አለመሆኑን በምን አወክ?
ካላነበብከው
ካልሆነ ብለህ ጀጅ ያረከው justify ያደረክኝ
አንተው ነው አላነበብኩም አይደለም፣ አንተው ነው ያልከው። እኔ አላቅም አላነበብኩም።
አላነበብኩም ማለት እውቀቱ ያንተ ያክል የለኝም እና አላነበብኩም ሶፊዬ።
መጽሐፍ ቅዱስ አንብቤ ሳይሆን አልክ እኮ፣ አንብቤ ሳይሆን እንዲሁ የክርስቶስ ፍቅር ስለገባኝ ብቻ ነው አልክ። Right?
ክርስቶስ ሶፊዬ፣ አላነበብኩም እና አላውቅም ይለያያል። መጽሐፍ ቅዱስን እንዲሁ ምንም ቢሆን እናነባለን አይደለ? እንደ ውሸት ነው የሚሆንብኝ እኮ አላነበብኩም አላነበብኩም እና ያንተን ያክል እውቀቱ የለኝም ይለያያል።
ታዲያ ካነበብክ ለምንድን ነው አላቅም የምትለው ታዲያ?
ሶፊዬ፣ ምንድን ነው ያልኩት?
No, እኔ ከአንተ ጋር አይገናኝም።
ያንተን ያክል spiritual knowledge የለኝም።
እኔ የተሻለ ነገር እንዳለ ነው የማምነው።
ሶፊ፣ እኔ እድሜን የጨረስኩት ዓለማዊ ትምህርት ላይ ነው ብዬ ነው የጀመርኩልህ። ዓለማዊ ትምህርት ላይም ቆይቼ በሁለቱም ቤተክርስቲያን ውስጥ በመዝሙር አገለግል ነበረ። በኦርቶዶክስ ቤተክርስቲያን ውስጥም በዝማሬ አገለግል ነበር። በሰንበት ትምህርት ቤት ቆይታዬ በ church ም እንዳልኩ ብዙም ጊዜ ባይሆን 2 ዓመታትን በዝማሬ አገለግል ነበረ።
እስቲ እሺ፣ እንዲህ ላድርግ፣ እንዲህ ላድርግ።
ያን ያክል ሶፊ ሰዓት እንድፈጅ አልፈልግም።
እንዴት ነው ብቻ መልስልኝ።
ይቅርታ አድርግልኝ ወንድሜ።
ሌሎችም እንዲማሩበት ሌሎችም እንዲማሩበት ኪራይ ለምን አይደለም።
እኔ ይኸውልህ ሰዎችም record እያደረጉ ምናምን ደስ የማይል ነገር
ለምን ከኢትዮጵያ ኦርቶዶክስ ቤተክርስቲያን ወጥተህ ፕሮቴስታንት ወይም ወንጌል አማኞችን ለምን ተቀላቀልክ? በምን አጋጣሚ?
ወጣት ስለነበርኩኝ everything ደስ ይለን ነበር። By the way ወደ high school ስሄድ፣ አየር ጤና ትምህርት ቤት ስሄድ እኔ ታቦት ማደሪያ ልጅ ነበርኩኝ። በቸርቹ ጋር ነበር የምናልፈው እና በጣም እቀና ነበር ልጅ ስለነበርኩ። በጣም ብዙ ጓደኞች ነበሩኝ ፕሮቴስታንት አገልጋዮች እና invite አደረጉኝ። እዛ ሄድኩኝ። ያለውን ነገር ሳይ ደስ አለኝ። እውቀቱም አልነበረኝም ብዙም፣ join አደረግኩኝ። 2 ዓመታትን ቆየሁ። እድሜ እየበሰለ መጣ። ነገሮች ደስ አላሉኝም። ተመልሼ ወጣሁ። አሁን እዚህ ጋር detail ስለ ቤተ እምነቱ ማውራት አልፈልግም ያልኩ ለዛ ነው ሶፊ፣ አልፈልግም። አሁን የፕሮቴስታንት ቤተ እምነት እንደዚህ ነው ምናምን ማለት አልፈልግም። ገብቶሃል? የአንተ ሃይማኖት ነው፣ ሌሎች millions የሚከተሉት ሃይማኖት ነው። እሱን blame ላደርግ አይደለም እዚህ ጋር የመጣሁት። እኔ እንደ አንድ ግለሰብ ነው ወጥቼ ከሆነ ቦታ ወደ ቦታ የገባሁት፣ ተመልሼም ከዚህኛው ወደዚህ ሄድኩት። እኔ like እንደ አንድ ሰው እየኝ፣ ተሳስቼም ልውጣ ገብቶኝም ልውጣ እንደ አንድ ሰው እየኝ። መጀመሪያ ላይ እንደነገርኩልህ እኔ አሁን እዚህ ስገባ የገባሁት አንተ ናፍቀኸኝ እንዴት ነህ ልልህ ነው። ለውይይትም ለዚህ አይነትም ውይይትም አልመጣሁኝም። እውነት ለመናገር ዮሐንስን በጣም ይቅርታ ሰዓቱን ይዤ እየረበሽኳችሁ ስለሆነ ሃይማኖታዊ discussion ሲኖር እኔ አዳማጭ ነኝ።
አልረበሽከንም። እኛ ደስ ብሎናል ኪራ፣ እውነት ደስ ብሎናል።
እንደነገርኩ እኔ አዳማጭ ነኝ። ማንም ሲያስተምር ቁጭ ብዬ የማዳምጥ ሰው ነኝ።
ደስ ብሎናል።
አንተም ስታስተምር አዳምጣለሁ። ሌሎች ወንድሞችም ሲያስተምሩ አዳምጣለሁኝ። ደስ ብሎኝ መጽሐፍ ቅዱስን የሚያስተምርን ሰው ሁሉ አደምጣለሁ። ከዛ በዘለለ መጥቼ አሁን ይሄ ምንድነው back and forth እናንተ ጋር መመላለስም አልፈልግም።
እሺ እንዲህ እሺ ኪራይ በቃ እኔ ካስጨነቅን በጣም ይቅርታ።
እህት ሩሃማም ቁጭ ብላ ከስር አስደብረናታል።
እሺ አንድ ከኢትዮጵያ ይኸውልህ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ኢየሱስን ማዕከላዊ ያደረገ ዝማሬ እስቲ ዘምርልን፣ ዘማሪም ስለሆንክ ፍቃድ ዝማሬ ነው።
እሺ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ስለ ኢየሱስ መዝሙር የለም ልትለኝ እንዳይሆን።
አላልኩም። ማዕከላዊ የለም መቻልኩኝ።
ቅድም እኮ ዘመርኩልህ።
ኢየሱስን አረ ያልኩት እኔ መጀመሪያ ስማ፣ ኢየሱስን ማዕከል ያደረገ ዝማሬ ዘምር እኮ ስለ ኢየሱስ አዎ።
እኮ ስለ ኢየሱስ ዘመርኩልህ። ኢየሱስን ማዕከል ያደረገ ዝማሬ።
አዎ።
እሺ፣ አሁን ይኸውልህ urgent ስለጠየከኝ ማሰብ ውስጥ ገባሁኝ። ከምወዳቸው ዘማሪዎች ውስጥ ማለት ነው።
እኮ ብዙ የለም፣ ብዙ የለም እንዴ?
እኔ ሊቀ መዘምራን ይልማን በጣም ስለምወደው እዛ ቶሎ ብዬ እሱን እየፈለግኩኝ ነው። እሺ።
በጣም ወደ ነው ሰው።
እያሰብኩኝ ነው፣ እንዳታስቸኩለኝ እያሰብኩኝ ስለሆነ ከይልማ መዝሙሮች ውስጥ በጣም ስለምወደው።
ለምንድን ነው ብዙ ኢየሱስ ተኮር መዝሙሮች የሉም?
አረ በደንብ አሉ። ይልማን ስለምወደው ብዬ ወደ ይልማ ጋር እየሄድኩኝ ነው። እና ደግሞ ብዙ ግጥሞችን በጣም ብዙ ስለማላቅ እንዳትስቁብኝ። ሁለት መስመር ሶስት መስመር ነው ግጥም የማውቀው።
እንዴ ዘማሪ ነኝ አላልክም እንዴ? በሁለቱም ቤተ እምነት ዘምሬያለሁ አላልክም እንዴ?
ሁለት እንዴ የካሴት መዝሙር ነው እንደ ቤተ ክርስቲያን ውስጥ የምናጠነው። ሶፊያ የኦርቶዶክስን አታውቃትም እኮ ያልኩ ለዚህ ነው። የካሴት መዝሙር አናጠናም። ቤተ ክርስቲያን የራሷ ዝማሬ አላት። ሰንበት ትምህርት ቤት ውስጥ የምንማራቸው የምናጠናቸው። መድረክ ላይ ቆመህ ለመዘመር ስትፈልግ ነው የካሴት ዝማሬዎችን የምታጠነው እንጂ ሰንበት ትምህርት ቤት ውስጥ አብዛኛው የምንማራቸው የምናጠናቸው ዝማሬዎች አንደኛ በግዕዝ የነበሩ፣ ሁለተኛ በጣም አጫጭር የሚባሉ መዝሙሮችን ነበረ። በግዕዝ ሆነው በጣም አጫጭር መዝሙሮች። By the way እንግዲህ 96 97 አሁን ብትደምረው ስንት ዓመት ማለት ነው? የዛሬ 20 ዓመት ምናምን ገደማ ነው። መቼም እንደዛ ጀጅ አታደርገኝም ብዬ ነው። ከ20 ዓመት በፊት የምትዘምራቸውን ዝማሬዎች አስታውሰህ አሁን ካልዘመርክ ሰነፍን አትለኝም ብዬ ነው።
አሁን እኮ መስለኸኝ እኮ ነው። አሁን መስሎኝ እኮ ነው። አሁን
አይ፣ አሁንማ ዘፋኝ ሆኜ ነው የምታውቀኝ እኮ አሁን ከብዙ ነገር ወጥቼ በጣም እልል ያለ ዓለማዊ ሰው ሆኜ ነው የምታውቀኝ።
እሺ አሁን በቃ ዝማሬ እስቲ እሺ መጣልህ ይሆን?
ወይኔ ሶፊ ግን እግዚአብሔርን ምን አይነት ደረቅ ነህ ጌታ ሆይ ድረስ ሰው በመጀመሪያ ቀን ተመልሶ እንኳን በሰላም መጣ ወንድሜ ምን ሆነ ጠፋ ባልኩ ትለበልበኛለህ።
አልደበደብኩም እኮ እንዴ።
በርጤሜዎስ ነኝ አይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁን፣ ከብዙ ካታ ጉርምርምታ መሃል የክርስቶስ ድምፁ በሩቅ ይሰማኛል። የአምላኬ ድምፁ በሩቅ ይሰማኛል እያለ ይቀጥላል። ሁለት መስመር ነው የማውቀው ብያለሁ። የማውቃትን መስመር ጨረስኩ። ሙሉ አሁን የዝማሬው ስለ ኢየሱስ ክርስቶስ ነው። በርጤሜዎስ ነኝ እያለ
የተሻለ አውቃለሁ ማለት ነው እኮ፣ ሰላም ለኪ እያለ
እያለ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ።
እያለ አየህ፣ ይሄንን ታውቀዋለህ፣ ይሄንን ታውቀዋለህ። አየህ፣ ይሄንን ታውቀዋለህ።
በቃ ግጥሟችሁት ከዚህ በኋላ አላውቅም።
ኢየሱስ ተኮር ዘምር ስልህ ግን ጠፋብህ ማለት ነው። ይሄንን ታውቀዋለህ። አየህ፣ እኔ deliberately ነው ያልኩልህ፣ ግን ይሄንን ታውቀዋለህ።
አይ
አየህ፣ ኢየሱስ ተኮር የሆነ መዝሙር በደንብ እንትን አይደለም ስለ ኢየሱስ።
ሶፊ ምንም ይኸውልህ፣ አሁን እንደዛ እኔ በእኔ ጀጅ አታርግ ቤተ ክርስቲያንን። ሶፊ፣ ቅድም ነው የነገርኩህ ኪሩቤል መዝሙር
እኔ ቤተክርስቲያንን መቻልኩኝ እንዴ? አንተ የኢትዮጵያ ኦርቶዶክስ ቆይ፣ አንተ የኢትዮጵያ ኦርቶዶክስ ቤተክርስቲያን ልጅ ነህ አይደለህም?
አይ እኮ ድብና አድርጌ ነኝ እንጂ ደረቴ ነፍቼ ነው የምነግርህ። ምን ነው
ልጅ ደግሞ እቤቱ ያለውን ነገር አያውቅም።
መሆን ማለት?
እቤቱ ያለውን ነገር አያውቅም። እንዴ? አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን ልጅ ከሆንክ መቼም ጥምቀተ ባህር ትሄዳለህ፣ ሰንበት ትምህርት ቤት ትሄዳለህ፣ ስብከት ሲኖር ትሄዳለህ። ምንም ከዛ መኪና ውስጥም ትሰማለህ፣ ቤት ትሰማለህ መዝሙር።
እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ፣ የሐሰት ዳኝነት አምላክን ወቀሰው። ሕይወት ሰጠን እንጂ ጥፋቱ ምንድነው? ከቃሉ እብለትን ባያገኙበትም ዝምታውን አይተው አላዘኑለትም። ባላወቁት መጠን ቀጡት ካለ በደል፣ ጥፋቱ ምን ይሆን የሚያደርስ ለመስቀል? ጥፋቱ ምን ይሆን የሚያደርስ ለመስቀል? እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ፣ የሐሰት ዳኝነት አምላክን ወቀሰው። ሕይወት ሰጠን እንጂ ጥፋቱ ምንድነው? ሕይወት ሰጠን እንጂ ጥፋቱ ምንድነው? አይበቃም?
Wow፣ በጣም ደስ ይላል። እውነት ጌታ ይባርክ። እጅግ እጅግ ደስ የሚል እና ኪራዬ እውነት ነው የምነግርህ፣ እግዚአብሔር እድልና ዘመን ይሰጥሃል።
አሜን አሜን አሜን።
እንደዚህ ኢየሱስን ብቻ እየዘመርክ በየትኛውም ቤተ እምነት ልትሆን ይችላል። የትም የትም እኔ አይመለከትም።
ኢየሱስንም እናቱንም እያመሰገንኩ እኖራለሁኝ። አልከፋም። እናቱን ስላመሰገንኳት የማጣው ነገር ስለሌለ፣ አንተ የምታገኘው ነገር ከሌለ አታመስግን። እኔ ደግሞ የማጣው ነገር ስለሌለ አመሰግናታለሁ።
አሁን ምንድን ነው ፖለቲካው? ምንድን ነው አሁን ዶክተር ኪራ?
እንዴ ብቻ አትበል፣ ኢየሱስን ብቻ አትበል። ቅድምም ብያለሁ። ብቻ የሚለውን ቃል ለምንድን ነው ስማች?
ለኢየሱስ ብቻ ዘምራለሁ በል እስኪ።
ለኢየሱስ እዘምራለሁ። ምንድን ነው አንተ ብቻ ጋር ችግርህ ምንድን ነው? ከብቻ ጋር እንዴ ሌሎቹ በመመስገናቸው ምንድን ነው ያጣኸው? እንዴ?
እኮ እስኪ አልቀላቅልም በቃ አልቀላቅልም በል እስኪ።
ኧረ ተው ሰው።
ኢየሱስ እያልኩኝ አብሬ ስዘምር እውነት ነው ሌላ ሌላ ነገር ላልቀላቀል እችላለሁኝ። ስለ ኢየሱስም እዘምራለሁ። ሁሉም እንደሚገባቸው ክብር አክብሯቸው ያለኝን ሁሉ አከብራለሁኝ። እሱ ራሱ አክብሯቸው ያላቸውን አከብራለሁ።
አሁን እናንተ እኮ ስናወራ በመከባበር ነው የምናወራው እኮ አይደል? ስለማከብርህ ስለምታከብረኝ እያው መከባበራችን ምን ችግር አለ? ትልቅ ሰው ሲመጣ እኮ ጎንበስ ብለን ሰላም እንዴት ናችሁ ወንበር ለቀን አክብረን አይደል?
እውነት ነው።
ታዲያ እኔ ሰው አታክብር መቻልኩኝ? እኔ ያልኩት ስለ አምልኮ ነው ያወራሁት፣ ስለ አምልኮ ነው።
ማንንም አላመለክንም ሶፊዬ። እንደው አሁን አንተ ስለማታውቅ አይደለም የእኔ ወንድም ሶፊዬ፣ ስለማታውቅ አይደለም።
እኔ በህይወቴ እሱን ብቻ አመልካለሁ፣ ለእሱ ብቻ ዘምራለሁ በል እስኪ።
እሱም ብቻ አመልካለሁ። እሱንማ ምን ሶፊ አንተ ባትለውም እኮ መጽሐፍ ቅዱስ ላይ ተጽፎልናል። ቤተክርስቲያን ይሄ ነው ትምህርቷ እኮ።
እኔ እርሱን ብቻ አመልካለሁ፣ ለእርሱ ብቻ ዘምራለሁ በል።
ለእሱ ብቻ ዘምራለሁ እንድል አታስገድደኝ። ስለማምለክ እንጂ ሌሎችን ስለማክበር እኔም ብቻ አክብሮ አላለም። አንድ ቦታ ላይ እኔም ብቻ አክብሮ
ዝማሬ ምንድን ነው? አምልኮ አይደለም እንዴ? ዝማሬ አምልኮ አይደለም እንዴ?
አይደለም፣ ምስጋና ነው። አትሳት። አየህ ሶፊዬ፣ ምስጋና ነው። ዝማሬ ምስጋና ነው፣ አምልኮ አይደለም። አንደኛው የአምልኮ መገለጫ አድርገህ አንተ ልታመጣው ከፈለክ well ዝማሬ ምስጋና ነው። ቀጥል።
የሚያመልኩት እኮ በእውነትና በመንፈስ ነው አይደለም?
በመንፈስ በሕይወት ላምልክህ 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 ክብርህን እያየው ላክብርህ ላክብርህ ላክብርህ። እናከብረዋለን፣ እናመልከዋለን። ጌታችን መድኃኒታችን ኢየሱስ ክርስቶስን ምንም የተለየ አስተምሮ የለንም። ሶፊዬ በጣም እየደከመኝ ነው የኔ ወንድም። ለ5 ደቂቃ መጥቼ አንድ ሰዓት ነው የቆየሁት አንተ ቤት።
24 ሰዓት እኮ እያወራ ነው እኮ፣ በጣም ክቡር ስለሆነው ስለ እግዚአብሔር መንግስት ነው ያወራ ነው። አረ ታዲያ ምን ችግር አለ?
ትክክል ነህ። እንደውም ከሐዋዝ ዝማሬ በፊት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እያለ የዘመራቸው ዘማሪዎች ናቸው። By the way ልክ ተሐድሶ ሲሆን እንደዘመረ ተደርገው ይገለጡ የነበሩት ታውቃቸዋል አይደል? ያላንተ ክብር የለኝም ላምልክህ ለዘላለም ተባረክ ቸር ጌታዬ ምንጭ ነህ ለደስታዬ ተባረክ ቸር ጌታዬ ምንጭ ነህ ለደስታዬ የሚለውን መዝሙሩን ታውቀዋለህ አይደል ሶፊዬ? አታውቀውም?
ይህን እንኳን
አታውቀውም ይህን መዝሙር ሶፊዬ?
አልሰማሁም። እኔ አላውቀውም። እኔ ሐዋዝንም እኮ አላውቀውም።
አይ ታውቀዋለህ።
አላውቀውም።
ሐዋዝን ላወራው ፈልጋለሁ ብለህ አይደል የጀመርከው? ሄዷል አሉ ብለህ እኮ ቅድም ጀመርክና ወሬውን ላናግረው ፈልጋለሁ።
Social media ላይ ሲመላለስ
ታዲያ ምን ያደርግ?
Social ሚዲያ ላይ
ለምን ታናግረዋለህ? የማታውቀውን ሰውዬ ለምን ታናግረዋለህ? ሶፊዬ እኔ እያለሁ ስንት የምታውቃቸው ሰዎች አሉ አይደል?
አይደለም የማታውቀውን ሳይሆን ሀሳቡን እኮ ነው።
ዙሪያን የምታናግራቸው
ሀሳቡን እኮ ነው። ሀሳቡ
እኮ ሌሎችም እኮ አሉ። ታዲያ ሶፊዬ ቤተ እምነት የቀየሩ ብዙ ሰዎች አሉ።
አንደኛ ነገር የተናገረው ነገር የተናገረው ነገር ማርያም ናፈቀችኝ ነው ያለው።
ሐዋዝ ጋር ምን አስኬደህ? ሰምተኸዋል?
እንዴ ታዲያ
ታዲያ ብትናፍቀውስ ምን አስከፋህ? አንተን ብትናፍቀው ያስከፋል?
እንደ
የማርያም መናፈቅ የኢየሱስ እናት የኢየሱስ እናት
ይኸውልህ
ሰላም ብዬ በጣም ይቅርታ።
ብትናፍቅ ያስከፋል?
አይደለም፣ ወንጌል አማኞች እኮ
ሮሃማን ቁጭ አርጋሃታል። ሶፊዬ እስቲ አዳምጣት በእናትህ። እኔ በጣም እየከበደኝ ነው።
ማርያምን ቆይ ልንገርህ፣ የኢትዮጵያ ወንጌል አማኞች ማርያምን የማያውቁ ነው እንደሚመስላችሁ?
ሰው በጣም ብዙ ሰው አስቀምጣ አይ የማያውቁና የማይወዱ ይለያያል። የማያውቁ አላልንም፣ የማይወዱ ናቸው።
የሚጠላም ካለ ይኸውልህ አስረግጬ የምነግርህ ሉቃስ መጽሐፍ ላይ የተባለው ከሴቶች ሁሉ የተለየች ትውልድ ሁሉ ብፅዕት የሚላት እየሰማ ነው። ይሄንን የማይቀበል ወንጌል አማኝ ነኝ የሚል ካለ ውሸቱን ነው፣ አይደለም። ወንጌል አማኞች ድንግል ማርያምን እንወዳታለን።
ስለዚህ ማርያም ናፈቀች። ታዲያ አንተ አትናፍቅህም? ማርያም አትናፍቅህም? ሶፊዬ አትናፍቅህም? ኢየሱስን ያቺ በሆዷ ውስጥ የያዘችው ሆዷ ውስጥ የያዘችው።
የመጀመሪያዋ ጴንጤ እኮ ናት። የመጀመሪያው ጴንጤ
አይ እሱን ተወውና እሱን ተወው ሶፊዬ፣ ሃይማኖት አትስጣትና እንደው ራሷን ማርያምን እናስባት። በጣም ትልቅ ክብር ያላት ናት።
የመጀመሪያው ወንጌልን ያመነች ስለሱ የመሰከረች የዮሐንስ ወንጌል ላይ ብትመለከት ቃና ዘገሊላ ላይ እሱ የሚላችሁን ስሙ ያለች፣ ሰዎች ሁሉ ወደ ኢየሱስ አይናቸውን የኢየሱስ እናት የኢየሱስ እናት ሲሏት ወደ እሱ ተመልከቱ ያለች እሷ ነች።
በነገራችን ላይ ሶፊዬ ሶፊዬ
እኔ ምን ላድርግ?
ሶፊዬ እኔ እኮ አሁን እኔን አንተ ወደምትፈልገው ለምን ወደዛ ወደዛ ትሄዳለህ ትልኸኛለህ። አንተ በራስ መንገድ ታወራለህ። ምናልባት ማርያም በነበረችበት ዘመን ሃይማኖት ነበር ብዬ ብጠይቅህ ትመልስልኛለህ? እንደዚህ የሚባል ፕሮቴስታንቲዝም ምናምን የሚባል ሃይማኖት 16th or 17 century ላይ የመጣን ሃይማኖት ኢየሱስ ክርስቶስ በነበረበት ዘመን ላይ ወስደህ ስትጭነው ስላሳከ ብዬ ነው።
ወንጌል አማኝ። ወንጌል አማኝ ድሮም ነበረ።
ጴንጤ ነበረች። የመጀመሪያው ጴንጤ ነበረች ነው ያልኩህ። Record የሚያደርግ ሰው ስላለ
ለአንተ እንዲመች ነው፣ ለአንተ እንዲመች ነው እንጂ።
አይ አልነበረችም። መጀመሪያ አልነበረችም፣ ጴንጤ አልነበረችም። ከዛ ሲቀጥል የተነሳህበት point ላይ እንድመጣልህ ነው። ማርያም ናፈቀች ብሎ ነው ሐዋዝ ሄደው አሉ ላልከው አንተን ማርያም ናፍቃህ አታውቅም ወይ ብዬ ጠየቅኳት። ናፍቅህም? ኢየሱስ ክርስቶስን በሆዷ ውስጥ የያዘችው ስቃሁን ሁሉ እንደዚህ እንደኔና እንዳንተ ኢየሱስ ኢየሱስ እያለች አደባባይ ላይ አይደለም የምትፎክረው፣ አጠገቡ ቆማ መሰቀሉን መገረፉን ያየችው ማርያም አትናፍቅህም? የወለደችልህ ንጉሴ የምትለውን ኢየሱስን የወለደችልህ
ለመናፈቅ እኮ መተዋወቅ አለብህ እኮ።
ኢየሱስ አይናፍቅህም?
ኢየሱስማ ጌታዬ ነው፣ ወዳጄ ነው፣ አምላኬ ነው።
የት ትተዋወቅ መተዋወቅ ላልከው ብዬ ነው። በአካል ተዋውቀህ ሆኖ እሱን የናፈቀህ ወይስ በምንድን የናፈቀህ?
እሱማ ገዢ ነው እኮ መቼም እሱ እኮ
እሷ ደግሞ የገዢው እናት ናት አይደል? የገዢው እናት ናት።
እንዲመጣ እናፍቃለን እኮ።
የገዢው እናት ናት እሷ ደግሞ አይደለ? ምንድን ነው ከስጋው ጾመኛ ነኝ ከመረቁ አድርጉልኝ አይነት ወሬ ባታወራ ሶፊዬ። እሷ ደግሞ የገዢው እናት የኢየሱስ እናት። ይኸውልህ አንድ እውነት እወቅ ሶፊዬ፣ በዚህ ምድር ላይ ኢየሱስ ክርስቶስ ሲኖር እናቴ ብሎ የጠራት ብቸኛ ሴት ማርያም ናት፣ እንዳትረሳ። እሱም እናቴ ልጄ ብላ የጠራችው ብቸኛ ሰው ኢየሱስ ክርስቶስን ነው። እናቴ ብሎ ብቸኛው እንግዲህ ኢየሱስ ክርስቶስ ብለህ በጣም አንተ እንዲህ ደረትህን ነፍተህ የምታወራበት አምላካችን እንዲህ በጣም በቃ ከሱ ውጭ ምናምን ብለህ የምታወራው አምላክ ብቸኛው እናቴ ብሎ የጠራትን ሴት ምንድን ነው ናፍቃታለሁ ለማለት እንደዚህ እንዲሁ ምላስን ስርስር ያደረገው ያስጨነቀህ ያስፈራህስ ምንድን ነው?
የት ነው ትናፍቀኛለች የምለው? ምን ብዬ ነው የምናፍቅ? ብናፍቃትም እንዴት ላድርግሽ ንገረኝ።
አሁን በዚህ tone ራሱ የምታዋራት ናት የኢየሱስ እናት። አሁን አንተ በምታወራው tone የምትወራ ናት።
አይደለም አልተረዳኸኝም። ብትናፍቀኝ ምን ማድረግ እችላለሁ?
ብትናፍቀኝ በነገራችን ላይ ክብሯ ሁሉ የሚያስደነግጥ ነው የሚመስለኝ። እሱን ደግሞ ያየሁት ኤልሳቤጥ ጋር ነው። አጠገቧ ስትቆም እንደው ኢየሱስ እንደው በሌላ መልኩ interpret ብታደርገው
እኮ በህይወት ብትኖር ነው። አሁን እኮ አብራን ብትኖር በምድር ከኛ ጋር ብትኖር እውነት ነው።
እመነኝ፣ ሞታ ራሱ ከኛ ከሕያዋኖቹ ትሻላለች። ማርያም የኢየሱስ እናት ናት።
አምናለህ አንተ ታምናለህ?
አትርሳ እሱን። በደንብ አምናለሁ። በደንብ የኢየሱስ እናት ስለሆነች አምናለሁ።
ሞታለች ብለህ ነው የምታምነው?
ኢየሱስን ስለማምነው የኢየሱስ ሶፊዬ እያዳመጥከኝ፣ የኢየሱስ እናት ስለሆነች በደንብ አምናለሁ።
ሞታለች ብለህ ነው
አይደለም በእሷ ላይ በእኛ ላይ ለእኛ ሊሞት የመጣ ለእኛ ለኃጢአተኞቹ ሊሞት የመጣ ኃጢአት ምን እንደሆነ አታውቅም የተባለላትን ማርያም ለዚያውም እናቱን የሚጥል ጌታ አለ ብዬ አላምንም።
የቱ ጋር ነው?
አንተ ድኛለሁ ጸድቄያለሁ እያልክ አይደል እንዴ?
እሺ፣ እንዲህ እሺ፣ ቆይ ልንገርህ።
ጸድቄያለሁ እያልከኝ አይደል እንዴ አንተ?
ልክ ነህ። እኔ ቆይ እኔ መጽሐፍ ቅዱስ ሲናገር የጴጥሮስ መጽሐፍ የሚናገር እንደ እግዚአብሔር ቃል ይናገር ይላል። ኃጢአት አያውቃትም የሚለውን ቦታ እስቲ አሳየኝ። የቱ ጋር ነው? እንግዲህ መጽሐፍ እንደሚናገር የሰው ልጅ ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል ይላል። የሰው ልጅ ሁሉ።
አዎ።
አንተ ደግሞ ማርያምን ኃጢአት አያውቃትም ብለሃል።
በትክክል። አሁን እዚህ ጋር ማስረጃ ላወጣልህ አልችልም፣ እንትን ስላልሆንኩኝ ሶፊዬ፣ ለዚህ ዝግጅት አድርጌ ስላልመጣሁ አሁን ቃሉን ላወጣልህ አልችልም። ምንም የሚያሳፍሬ ነገር ስላልሆነ ለዚህ ውይይት አይደለም የመጣሁት። ለዚህ ውይይት በመጣ ኖሮ በደንብ ጠይቄ አንተን ለማስተማር በደንብ ግን አውቃለሁ።
በምን ማስረጃ ነው ታዲያ?
አሁን
ስትናገር እኮ ማስረጃ የሚያስፈልገዋል እኮ።
ጥቅስ ሸምድጄ መምጣት የለብኝማ ሶፊዬ። ለመዳን እኮ ጥቅስ ሸምዳጅ መሆን አይደለም መስፈርቱ እንዴ። መጽሐፍ ቅዱስ ጥቅስ ሸምድዶ በመምጣት ነው እንዴ መዳን ለአንተ መገለጫው?
አይደለም። መጽሐፍ
ጥቅሱን አላውቀውም ቦታው ነው currently።
ድንግል ማርያም
በእናትህ ከታች ያለውን ስም አንብበው ሶፊዬ። ልብህን ብርት የሚያደርግ ስም እየተጻፈልህ ነው። አንብበው። ግድ የለም ወንድም፣ እኔ እወድህ የለ እወድሃለሁ እኮ።
ማርያም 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 ደስ ይለኛል። ምን ምን ችግር አለ?
አያምርም? ለዛ ነው የምወድህ አንተን።
ነው የሚያምረው።
ይኸውልህ በጣም የምወድህ ለዚህ ነው ሶፊዬ። ለምን እንደምወድህ ታውቃለህ? እግዚአብሔርን wise ነህ አንተ። በጣም በጣም ብልህ ሰው ነህ። እናቱን ትወዳለህ፣ ሌሎቹን ታስጠቁራቸዋለህ እንጂ።
አይ ያልገባ እኔ ሲጀመር ይኸውልህ ወንድሙን የሚጠላ ነፍሰ ገዳይ ነው።
በጣም ነው
ሰው ልጠላ አልተጠራውም። እኔ እንኳን በድንግልና ኢየሱስ ክርስቶስን የወለደች ቀርቶ ትውልድ ሁሉ ብፅዕት ይላታል ተብሏል። ከሴቶች የተለየች ነች። ይሄንን እቀበላለሁ፣ አምናለሁ። ስለዚህ ግን አንተ ኃጢአት አያውቃትም ነበር ስላልክ የሰው ልጆች ሁሉ ኃጢአትን ሰርተው ነበረ ብሎ መጽሐፍ ቅዱስ ይናገራል እና ከእሱ ጋር አይጋጭብህም።
ከሴቶች የተለየች ነች ብሏታል አላልከኝም?
ነው ወይስ ደግሞ የተለየች ነች?
እንደ አንተ ራሱ አሁን ሶፊዬ ከሴቶች የተለየች እንደሆነች ተነግሮላታል እያልከኝ አይደል እንዴ?
እውነት ነው።
ከሴቶች የተለየች የሰው ልጆች ኃጢአት ሰርቷል ሲባል እሷን እኮ ለያት አይደል? ከሴቶች የተለየች ነች። ያው ከራስ አንደበት ልነሳ ብዬ ነው። ከራስ አንደበት ልነሳ ብዬ ነው።
ከሰው ልጆች
ከሴቶች ለያት እኮ አይደለ? ከሴቶች አይደል?
እኮ ነች ነው የሚለው እንጂ ከሰው ልጆች የተለየች ከመላእክት ዝቅ ያለች ከሰው ልጆች ከፍ ያለች ናት።
ትለያለሽ አላት እያልከኝ ነው። በምንድን ነው የተለየችው? አይ፣ በምንድን ነው የተለየችው? በምንድን ነው የተለየችው?
እንዴ፣ የተለየችበትማ የተመረጠችበትማ አውድ አለው።
ምንድን ነው እሱን ንገረኛ። ምኗ ነው? ንጽህናው አይደለም አንደኛው ለመመረጫዋ?
እንዴ ሲጀመር እኮ የት ነው ያደገችው?
ሶፊዬ ወደ ገደለው ገባልኝ። ንጽህናው አይደለም ወይ አንደኛው መገለጫ?
አሁን ለዚህ ምን መሰለ፣ ለዚህ እቺ ሴት
ንጽሕት ይላታል መጽሐፍ ቅዱስ ላይ። ይኸውልህ ሶፊዬ፣ እኔ አሁን እዚህ ጋር ለዚህ ስላልመጣሁ ብያለሁ። ለዚህ purpose ስላልመጣሁ እንጂ ንጽሕት ይላታል መጽሐፍ ቅዱስ።
ኢየሱስ ክርስቶስ ቆይ ቆይ ስማኛ፣ ኢየሱስ ክርስቶስ ለራሷ ለድንግል ማርያም ሞቶላታል አልሞተላትም?
በደንብ ሞቶላታል እንዴ!
በሱ
ልጇም አምላኳም ነው እኮ፣ እንደዛ ነው የምናምነው።
ቆያ በሱ ሞት ነው እሷ የዘላለም ሕይወት ያገኘችው ወይስ አይደለም?
ሶፊዬ፣ ልጇም አምላኳም ብለን የምናስተምረው እኮ አልኩህ። ለእሷ ሞቶላታል ካልኩ አሁን ይኸኛው ጥያቄ እኮ አያስፈልግም ልልህ ነው።
በእሷ ቆያ እኔን አዳም መልስልኝ። በሱ ሞት ነው እሷ የዘላለም ሕይወት ያገኘችው ወይስ አይደለም? እንዳልከው ከሴቶች ሁሉ የተለየች ከሆነ
ፍጥረት ሁሉ በሱ ሞት ነው የዘላለም ሕይወት ያገኘው። ሶፊዬ፣ ከዛ ጋር አይገናኝም። ሆነ የጠየቅኩህ በምን መረጣት ያልኩህ ለምን እዛ ትወስደዋለህ?
ኃጢአት አያውቃትም ነበር አልከኝ ኃጢአት የማያውቃት ከሆነ ቆይ ያ ኃጢአት የማያውቃት ከሆነማ የኢየሱስ ክርስቶስ ሞት ለእሷ አያስፈልጋትም አይደለም?
ለምን በቀጥታ ትመልሰው? ለምንድን
ኪራ።
እያዳመጥኩ ነው ሶፊዬ፣ ላዳምጥክ ብዬ ነው።
እኮ ታዲያ መልስልኛ። ታዲያ እሷ ኃጢአት የማያውቃት
የጠየቅኩህን ሳትመልስ ወደሚመችህ ስለሄድክ ብዬ ነው ሶፊዬ። በምንድን ነው የመረጣት ስልህ እንኳን ሌላ አውድ አለው አልከኝና እሱን እየጠበቅኩ ወንድሜ ይኸውልህ እሱን እየጠበቅኩ ጠፋህብኝ። በምንድን ነው የመረጣት ብዬ ሌላ አውድ አለው አልከኝ። ምንድን ነው እሱ አውድ ስልህ አልመልስም አልከኝና ወደ ሌላ ቦታ ሄድክብኝ።
እሱን እየነገርኩህ እኮ ነው፣ እያወራሁ እኮ ነው።
እኔ እኮ እየናፈከኝ እየጠበቅኩ ነው።
እሷ የተመረጠችበትማ ምክንያት ያደገችበት የሰማ ነው።
ምን ያደገችበት?
ድንግልና ቆያ ሰማኛ፣ በድንግልና ከዛ አሜን ብላ በመቀበሏ።
ሌሎች የሉም ድንግል የነበሩ ሴቶች በዛ ዘመን ሶፊ አልነበሩም? ደናግል ደናግላን?
የሉም አይደሉም። ይሄንን ልታገባ እጮኛ የያዘች ልታገባ የነበረ የራሷ አጀንዳ ትታ የእግዚአብሔርን አጀንዳ ተቀብላ ያስፈጸመች ጀግና ሴት ናት። በምድር ከዚህ በፊትም ያልተደረገ፣ ድጋሚ የማይደረግ፣ ወደፊትም የማይደረግ የእግዚአብሔር ድንቅና ተአምራት በእሷ ሕይወት ተፈጽሟል። ትላንትና ሙታን ተነስተዋል። ዛሬ ይነሳሉ፣ ነገ ሊነሱ ይችላሉ ሙታኖች። ድንግል የወለደች አንድ ነች ያለችው፣ እሷም ድንግል ማርያም ናት። ድጋሚ ድንግል አይወልድም። ከዛ በፊትም ወልዶ አያውቅም፣ አሁንም አይወልድም።
ስለዚህ አንተ ታምናለህ፣ ቢያንስ ድንግል ሆና እንደወለደችው ታምናለህ አንተ አይደል ሶፊዬ?
እንዴት ወደ አንዲት ድንግል ኧረ ወደ አንዲት ድንግል አይ አይ፣ እንደዚህ የማያምን የለም።
ብዙዎቹ ስለማያምኑ የማያምኑ ስላሉ ብዬ ነው።
ይሄን ወንጌል አማኝ
አይ አለ ሶፊዬ። እኔ ትላንትና እንኳን ቁጭ ብዬ እያዳመጥኩ ነበር። አንድ ቤት ሲወያዩ በድንግልና መውለዷንም የማያምኑ እንደዚሁ የፕሮቴስታንት ቤተ እምነት አማኝ ነኝ የሚሉ ሰዎች ስለሰማሁ ነው።
ምንድነው እንዴ? ምን ማለት ነው?
እኔ ያው ማዳመጥ ነው ስራዬ ብዬ ከየለ ሶፊዬ
ታዲያ ከወንድ አይ No, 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 no፣ ይሄንማ
ቢያንስ ከአንተ ስለሰማው ደስ ብሎኛል።
አይደለም። ድንግል ወደ ድንግል ዘንድ ሄደ። ድንግሊቷ ማርያም ነበረች። ከእሷም ደግሞ ተወለደ። አለቀ።
ለምን እንደዛ እንዳልኩ ታውቃለህ ሶፊዬ? ትላንት እየሰማሁ ነበር አንድ ቤት live ላይ ድንግልም እንዳልነበረች የሚከራከሩ ወንድሞች ስላደመጥኩኝ አንተን የጠየቁት ለዛ ነው።
ጆዬ አለ እኮ። ቆይ ጆዬ እኮ ወንጌል ሰባኪ ነው። ጆዬ ወደ ድንግል እንደሄደ ድንግሏ እንደጸነሰች አታምንም?
እንዴ በደንብ ይሄ የእምነታችን መሰረት አይደል እንዴ?
ይኸው
ወደ አንዲት ተላከ መልአኩ ገብርኤል።
ወንድሜ ያው እኔ እንዳልኩት እኔ ማድመጥ ስለሆነ የኔ ስራ ጆዬ፣ የኔ ስራ ማድመጥ ነበረ። ትላንት የሆነ ቤት discussion ላይ ድንግልናዋ ላይ ነበር ክርክር የነበረው እና እሱን እያዳመጥኩ ስለነበረ ለዛ ነው ሶፊን አስቁሜው አንተ ታምናለህ ማለት ነው ወይ ያልኩት። አየህ አሁን እኔ የሁሉም አማኝ speculation እስኪመስለኝ ድረስ አመለካከታቸው እንደዛ ነው ብዬ ጀጅ እስካረግ ነበር ትላንትና ክርክሩ የነበረው እና thank you ተመልሶልኛል። በዚሁ አጋጣሚ ጥያቄ
አይ የወንጌል አማኞች እምነት መጀመሪያ ማወቅ ያለብን ነበርኩም ስላልክ በነበርክበትም ጊዜ እንደዚህ አይነት ነገር አልሰማም። ወደ አንዲት ድንግል ተላከ።
የሚከራከሩ ሰማው ነው እኮ ያልኩት። ትላንትና እዚሁ live ላይ ነበሩ።
አይ የሚከራከሩማ የሚከራከሩ እዚህ እንትን ቲክቶክ እኮ ገበያ ነው። ያው ቲክቶክ ላይ የተለያዩ ሰዎች አሉ። ገባ ገበያ እዛም ጉሊት እዛም ጉሊት እዛም ጉሊት ስላለ ቲክቶክ ላይ በየቦታው እንደዛው እንደ ገበያ ጉሊት አለ። ከዛ ውስጥ ግን ምንድነው የወንጌላን አማኞች ትምህርት በዚህ ጉዳይ ምንድን ነው ካልክ ማርያም ድንግል እያለች ነው ለዮሴፍ ለሚባል ሰው ታጭታ እያለች ከዛ በኋላ already በመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ማርያም ሊተዋት ሲያስብ በሕልሙ መልአኩ መጥቶ እጮኛን ለመውሰድ አትፍራ ነው፣ እሷ የጸነሰችው ከመንፈስ ቅዱስ ነው። ይህም ደግሞ አስቀድሞ በነቢይ የተባለው ይፈጸም ዘንድ ነው። ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ብለው ይጠሩታል የተባለው ይፈጸም ዘንድ ነው። ወንድ ልጅ ትወልዳለች፣ ስሙን ኢየሱስ ትለዋለህ፣ ሕዝቡን ከኃጢአታቸው ያድናቸዋል ሲለው ተነስቶ ወደ ቤቱ ወሰዳት ይላል። ስለዚህ የበኩር ልጇን እስክትወልድ አላወቃትም። So ምንም ከወንድ ጋር ተገናኝታ ነው የወለደችው የሚል ፕሮቴስታንት የለም። እንደዛ አይነት አስተምሮ የለም። Okay።
አስተምሮ የለም ነው እንጂ ፕሮቴስታንት የለም አይባልም። ጆዬ፣ ያው እንደ ግለሰብ አይደለ ሁላችንም በእምነታችን ውስጥ ያለን አመለካከት ይለያይ የለ አስተምሮቱ
እንደ ግለሰብ እንደ ግለሰብ
ምናልባት ሊኖሩ ይችላሉ። በወንጌል አማኞች መካከል አንዱ አንዱ የማይቀበለው ትምህርት ሊኖሩ ይችላሉ። በዚህ ጉዳይ ግን ወንጌል አማኝ ነኝ፣ ነብይ ነኝ፣ ፓስተር ነኝ፣ ሐዋርያ ነኝ፣ መጋቢ ነኝ፣ የቤተክርስቲያን አገልጋይ ነኝ ብሎ ይህን አስተምሮ በፍጹም የሚያስተምር ሰው የለም። 100%
ኧረ የለም።
እሺ ሶፊ፣ እኔ ይኸው እሺ ነው የምለው እኮ። አሁን አልከራከርም። Because አንተ እያልከኝ ባለቤቱ እንዲህ ነው እያልከኝ አልከራከርም።
አንዳንዶች ምን ያደርጋሉ መሰለህ? ምን ያደርጋሉ ይኸውልህ፣ የሚሆነውን ነገር ልንገርህ።
ለምን መሰለህ ሶፊዬ፣ እኔ አሁን አንተንም ጆዬንም Accept ያደረግኩት ለምንድን ነው?
Social media ላይ ምን ይደረጋል አንዳንዱ ቆይ ልንገርህ፣ አንዳንዱ ቆብ ይጠመጥምና የኢትዮጵያ ኦርቶዶክስ ቤተክርስቲያን አገልጋይ መስሎ ለሌላ ቤተ እምነት የሚጫወት አለ።
ከባለቤቱ ያወቀ ቡዳ ነው ነው የሚባለው።
አንዳንዱ ደግሞ ሱፍ ይለብስና ወንጌል አማኝ መስሎ ለሌሎች የሚጫወተዋል። እንዲህ አይነት አጭበርባሪዎች እና እንዲህ አይነት ከይሲዎች የአንዱን ቤተ እምነት ከአንዱ ቤተ እምነት እያመጡ እንዲህ አይነት ነገር ሊያወሩ ይችላሉ እንጂ በፍጹም በፍጹም የኢትዮጵያ ወንጌል አማኞች ቤተክርስቲያን ላይ አገልጋይ ነኝ ብሎ የወጣ ሰው ይሄንን ክህደት አይክድም፣ አይክድም።
Thank you ወንድሜ። ስለዚህ ማርያምን ድንግል መሆኗን እያመናችሁ በዚቹ ለመጨረሻ ለመለያ እኔ ስለ ማርያም ደግሞ መዘመር እፈልጋለሁ። አትከለክለኝም ማለት?
ዘምራለህ፣ ችግር የለም። እኛ ምን ችግር አለ ኪራዬ? ግን ምን
እኮ እስካሁን ስለ ኢየሱስ እያዘመርከኝ አልነበር እንዲ? አሁን ደግሞ ለእመቤታችን ቅድስት ድንግል ማርያም መዘመር ፈለግኩ። አንድ ደቂቃ ነው። እኔ ከአንድ ደቂቃ በላይ አልዘምርም።
አዳምጣ አዳምጥ፣ አንድ ጊዜ አዳምጥ፣ እፈቅድልሃለሁ፣ ችግር የለም።
ድንግልናዋን የተመለከተ ዝማሬ። ምን ማርያም ልትነሳ ስትል ለምንድን ነው እንደዚህ ኦ የምትለው? እስካሁን እያዘመርከኝ አልነበር?
ኦያ ቀስ በላ።
እየታዘቡክ ነው። 508 ሰዎች እያዩ ነው።
አለ ቆይ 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 ኪራዬ ረጋ በል።
ሐር ወርቁን ስትፈትል በቤተ መቅደሱ
ቆይ አንዴ አንድ ጊዜ ምን አለ ብታዳምጥ ኪራ፣ እኔ ምን አለበት አብረን ብንሰማማ ኪራ፣ እንዴት
ማደሪያ
መታዘዝ ከመስዋዕትነት አይበልጥም?
መረጣት ንጉሱ።
አረ ኪራ ቆይ ቀስ በል እንዴ።
እሺ እንዴ፣ የማርያም ስም እኮ ነው። አንተ በለው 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 ነው የሚለኝ። የማርያም ስም እኮ አፍ ላይ እንዴት እንደሚጣፍጥ ስለማታውቀው እኮ ነው።
እኮ ቆይ ቆይ አንድ ጊዜ ኧረ በኢየሱስ
ድንግል ድንግልና ጸንሳ በድንግልናቱ ዳነች ስሙንም አማኑኤል ትለዋለች።
አንዴ ቆይ ኪራ እንዴ ቆይ ተረጋጋ፣ ቆይ ቆይ ኪራ አንድ ጊዜ ኧረ እባክህ ተው፣ ኧረ እባክህ ተው ኪራ ቆይ ቆይ ኪራ ኪራ ቆይ አንዴ
ሐር ወርቁን ስትፈትል በቤተ መቅደሱ ማደሪያው እንድትሆን መረጣት ንጉሱ።
ቆይ
በሕሊናው ተስላ የነበረች ምናብ
ኪራ ቆይ አንድ ጊዜ ልፍቀድልህ።
መሰላል ሆነችው ለአዳም ድነት እርከብ በጎ መዓዛዋን ውበቷን ወደደ።
አሁን ማን ደስ ይለዋል በዚህ ስራ?
ለመመለስ ሊወስን ይችላል እና ያው ይሰማሃል፣ ግን መፍረድ ጀጅ ማድረግ ብዙ አልፈልግም። ሰው የራሱ ምክንያት ስለሚኖረው እንደዛ ባይሆን ጥሩ ነው። ለእኔ የተለያየ አመለካከት በተለይ ደግሞ በጌታ ላይ ደባሎችን ከመደበል ይልቅ በጌታ ሆኖ ሰው ቢደክምብኝ ይሻለኛል። እኔ ኢያሱ ላይ እንዳለው ቢደክሙም ያሳድዱ ነበር እንደሚል ኪዳን ያለው ሰው ክርስቶስ ኢየሱስን ብቸኛ ዳኝ አድርጎ ያመነ ሰው ብርቱና ንጹሕ ነኝ ከሚል ሰው የተሻለ ነው ብዬ ነው የማስበው። ምክንያቱም የእግዚአብሔር ልጅ ስለሆነ ልጅ ከሆነ ደግሞ ወራሽ ነው። ቢደክምም ቢወድቅም ምንም ቢል ወራሽ ነው እና እኔ ጌታ እያለው ክርስቶስ እያለው በክርስቶስ ኢየሱስ ላይ አነሰ ብሎ ሌሎች ደባሎች አማልክቶችን ሳይጨምር በዛ ብሎ ክርስቶስ የሚቀነስ መድኃኒት አይደለም። እግዚአብሔር ለዓለም ሁሉ መድኃኒት አድርጎ የሰጠው ነው። ክርስቶስ ማረፍ ትልቅነት ነው። ደክሞም ሰው ክርስቶስ ኢየሱስን ሲከተል ነው ጥሩ ብዬ ነው የማምነው። ስለዚህ ያው ታዝናለህ፣ ትጸልይለታለህ። እግዚአብሔር እንዲረዳው ጸልያለሁ። ግን በጣም የተቃጠለ ነገር እንዳለው አውቃለሁ። እኔ ትንሽ ከነሱ ቀደም ብዬ ይህን መንፈሳዊ ነገር ፊት ለፊት መጋፈጥ ስለጀመርኩ የልሳን ጸሎትን ሲጀምር ይስቁብኝ ነበር፣ የሚያሾፉ ነበር ያኔ ማለት ነው የእሱ ጓደኞች ሁላ። ግን በኋላ ላይ እሱ ወደዛ line መጣ ያምንበት ስለነበረ እና በጣም ያው ጥሩ ልጅ ነው። በጣም በህይወቱ እጅግ በጣም መልካም ልጅ ነው። ለሰው የሚያስብ የሚያዝን ልጅ ነው። መካሪ ነው። ለሁሉም ሁሉንም ሰዎችን ለማስደሰት በጣም የሚተጋ የሚደክም ልጅ ነው። በቃ እምቢ የለም እሱ ጋር እሺ እንጂ ይሄ ነው። ስለዚህ አንዳንድ ወንድም
ግን እስቲ ታዲያ አንተ እንደው በቅርብ እንደሚያውቀው ሰው፣ አብረህም እንደተጠመደ እንደነበረ ሰው ምን ሊመልሰው ይችላል ብለህ ታስባለህ? ለምሳሌ አንዳንዶች ለምሳሌ ወንድማችን ቶክቻው ዘፋኝ ነበረ። ከዘፈን መጣና ወደ ፕሮቴስታንቱ ዓለም ወንጌል አማኞችን ተቀላቀለ። አገልጋይ ነኝ አለ። መዘመር ጀመረ። መድረክ በየቦታው ይጋበዝ ጀመረ። Crusade ኦች ላይ ሄዶ ያገለግላል። በጣም በብዙ በብዙ ሄደ ሄደና finally እኔ ድሮም አርቲስት ነኝ፣ እዚህም እየዘፈንኩ ነበረ፣ እዛም ሄጄ ወደ ዘፈን ነው የገባሁት የሚል አይነት ነገር ምላሽ ሰጠና ወደ ዘፈን ተመለሰ። ከዛ ከቅርብ ሰዎችም ሲሰማ አዎ የኢኮኖሚ ችግር ስለገጠመው ከዛ አንጻር ነው የተመለሰው ብለው የሚያነሱም ሰዎች ነበሩ። ምናልባት የኢኮኖሚ ችግር መልሶት ሊሆን ይችላል ወይስ ምን ሊሆን ይችላል ብለህ ትገምታለህ?
ምናልባት ያው እንዳልኩ እዛ ያለበት ቦታ እንግዲህ ያለው መጋቢ ጫና ውስጥ ሊከተው ይችላል፣ ሊቸገር ይችላል። አብሮ ዋጋ ከፍሏል። የሚጠብቀውን ነገር expect የሚያደርገውን ነገር አጥቶም ሊሆን ይችላል እውነቱን ለመናገር። ከዛም ውጭ ግን ቤተሰቡ እዚህ እንዳሉ አውቃለሁ። በዛም ችግር ነው ብዬ ብዙ መደምደም ባልችልም አንዱ ይሄም ሊሆን ይችላል። ያው ትክክለኛ አባት ሆኖ እንደ አባት ይዞ treat አለማድረጉ የእሱ ህይወት ግድ ላይለው ይችላል። ስለዚህ ሊመለስ ይችላል። ሁለተኛው ምናልባት አንድ ሰው ሲናገር ያው በተለያዩ ወይ ሰዎች አስፈራርተውት ነው በሴት ምናምን እንደዚህ ከዛ ከኦርቶዶክስ ሴት ልከውበት እንደዚህ ምናምን አይነት ነገር ሰው ሲያወራ ሰምቻለሁ። ጠንካራ መንፈሳዊ አባት ቢኖረው ሰው ይስታል፣ ይወድቃል። አዲስ አይደለም መውደቅ መነሳት። ምናልባት ከሴት ጋርም ሌላ ጾታዊ ግንኙነት ቢኖር በማንኛውም በትልልቅ የእግዚአብሔር ሰዎች happen ያደረገ ነገር ነውና ይሄን encourage የሚያደርገው ቪዲዮ ሊወጣ ይችላል፣ ምን ሊል ይችላል ምናምን እንደዚህ አይነት ነገሮችን ስትፈራ ራስን ትሰበስባለህ። ግን ቪዲዮ ስለወጣ ምንም መፍራት የለበት። Normally እኔ በጌታ ጉዳይ ቪዲዮ ወጣ ጅቡቲ ሆነ live ሆነ ምናምን አይመለከተኝም። ምክንያቱም እያንዳንዱ ሰው የየራሱ ድክመት አለው ስላልተቀረጸ ነው እንጂ። እንደዚህ ግን encourage የሚያደርገው ሰው ያስፈልገዋል። ገባ? ብዙ ጊዜ ቤተክርስቲያን ውስጥ ቤተክርስቲያን ሰዎች ደክመው ቤተክርስቲያን ሲሆኑ ከማቀፍና ከማበረታታት ይልቅ ወደ ማውገዝ ወይም አገልግሎት ወደ መገደብ ወደ እንትን ይባላል እና የት ሄዶ ይታከማል? አንድ አማኝ ሳተ፣ ወደቀ፣ okay፣ ዘሞተ ወይ ሌላ ነገር አደረገ፣ ሰረቀ፣ whatever የት ሄዶ ነው የሚታከመው? ኤፌሶን 6 ላይ እኮ የነዛን የመንፈሳዊ የጦር እቃዎች ለብሶ ለብሶ ሰው ጫማ፣ የራስ ቁር ምንም ከለበሰ በኋላ ጀርባውን እንዳለበሰ ይናገራል። ጀርባን የሚጠብቀው ወንድም ነው። ቤተክርስቲያን ናት ጀርባን የምትጠብቀውና ክፍተትህን እያየች የምትወጋ ቤተክርስቲያን ሳትሆን ያን ክፍተትን አይታ cover የምታደርግ ቤተክርስቲያን፣ ያን ክፍተትን አይቶ cover የሚያደርግ ወንድም፣ ውድቀትህን እንደ ኖህ ልጆች ጣቱን ይዞ የአባቱ እርቃን እንዳሳየው ገመና እንዳሳየው እንደዛ አይነት ሰዎች ሳንሆን ልብስ እንዳለበሱት የአባታቸውን እርቃን እንደሸፈኑት እንደ ኖህ ልጆች ደግሞ የወንድምህን ገመና የመሸፈን ልምድም ተሰጥኦም ጸጋም ያስፈልጋል እና እንዲህ አይነት ነገሮችን ከመፍራት የተነሳ ገለልተኛ ከመሆን የተነሳ እዚህም የሚያቅፈው ሰው የሚያበረታታው ሰው ከሌለ ግዴታ እዛ ሄዶ ይሄን ነገር cover ማድረግ አለበት። ምናልባት ሜሪ የምትባል ልጅ የሚባል ነገር አንድ ሰው ሲያወራ ሰማው፣ ግን ያቺ ልጅ normal እህቱ እንደሆነች አውቃለሁ። እውነቱን ለመናገር ሜሪ በፊትም ኦርቶዶክስ ሲያገለግል እንደዛ ነው። ግን ያም ሆነ ይሄ ግን ትልቁ ትክክለኛና ጤነኛ መንፈሳዊ አባት ካለው ሰው በራሱ ድክመትም ተሳስቶ ይውደቅ፣ የ financial እጥረትም ቢሆን ያው ቲቪም ቢሆን ምንም ቢሆን አቅም አላቸው፣ support ማድረግ ይቻላል። በዛም ሆነ በዚህ ግን እኔ ሐዋዝ በመንፈሳዊ አስተምሮ ይሸወድና ወደዛ ይመለሳል የሚል እምነት በጭራሽ የለኝም። እኔ አሁንም ቢሆን ምናልባት ወይ ወደፊት እግዚአብሔር እድል ሰጥቶት ትክክለኛውን ነገር ሊናገር ይችላል። ግን በመንፈሳዊ አስተምሮ ግን ተሸውዶ እንደማይሆን እኔ በደንብ ጠንቅቄ አውቃለሁ። የልቡን መረዳት እና ያንን ጊዜ መጠበቅ ደግሞ ጥሩ ነው። ይሄ ነው ያ ነው ብለን ጀጅ ከማድረግ እንደዛ ነው።
ስለዚህ የአንተ ግምት ወይም ደግሞ በቅርብ የሰማኸው እንደዚህ አይነት ከውድቀት ጋር የተያያዘ ወይም መረጃ የመያዝ አይነት ነገር ነው ማለት ነው።
አንደኛው እንደዛ አይነት ወሬዎች አሉ። ሁለተኛው ግን እንዳልኩ የሚያገለግልበት ቦታ በጣም ዲክታተርነት ስላለ ጫና ይኖራል። ጫና ካለ ደግሞ ህይወትን የምትመራበት መንፈሳዊ አገልግሎት ስታገለግል የሚያስፈልጉ ነገሮች ይኖራሉ። እነዛን ነገሮች cover ለማድረግ ደግሞ ከዛ provide የማያደርገው ከሆነ እንዳለው ደግሞ እንግዲህ ወደዚህኛው ወደ ወንጌላውያን አማኞች ደግሞ ገብቶም በትክክል ባለው ነገር ለማገልገልም አንዳንድ ስጋት የሚሆኑበት ነገሮች ሊኖሩ ይችላሉ። ሰው የራሱ ግምት የራሱ አመለካከት ስለሚኖረው ቅድም እንዳልከው ማነው ከቤ ቶክቻው ነው እንደዛ ተመለሰ እንዲህ ነው እንዲህ ነው ብሎ የየራሱ አስተምሮ ስላለው ሁሉ በዛ ወይ ለመቅረብ ወደዛ መቅረብ ላይፈልግ ይችላል። አሁን አንዳንድ ጊዜ ጴንጤ ከመሆን ሙስሊም ብሆን ይሻለኛል የሚል ሰው ገጥሞ ያውቃል። ግን በአብ በወልድ በመንፈስ ቅዱስ ያምናል። እንዲህ አይነት ሰዎች ገባ። እንዲህ አይነት ነገሮች ስላሉ በዚህም ወይ ብንረዳው ጥሩ ነው። ግን ይሄ ነው ሁለቱን ነገሮች እኔ በጣም አሰግድን በቅርብ ርቀትም አውቀዋለሁ። በጣም ትንሽ ጫና እንደሚያበዛ ስለማቅ ከዛም angle ሊሆን ይችላል ብዬ ነው የማስበው።
እንደው እሺ፣ ቀጥል ቀጥል።
እድል ከተሰጠኝ አዎ ማለት እኔ አብዛኞቹ ሰዎች ለምን የወንጌል አማኞችን ስም እንደዚህ በዚህ ልክ እንደሚጣፍጣቸው አላውቅም። አብዛኛውን ነገር አያይዘው የሚያቀርቡት ከወንጌል አማኝ ጋር አያይዘው ነው። እኛ ለምሳሌ ፓስተር ትዝታው back አደረገ ቢባል ቢጠራ ማለት ያን ያህል ሊከፋን የሚችል አይደለም። ከአዋዝ ጋር ግን በተያያዘ የወንጌል አማኞችን ስም በዚህ ልክ አያይዞ ከዛ ቤት መጣ የሚል እነሱ ለምሳሌ ቃለ ዓዋዲ የሚባል የአገልግሎት ህብረት ውስጥ ነው ያሉት። ቃለ ዓዋዲ በሚባል የአገልግሎት ህብረት ውስጥ ሆነው ለኦርቶዶክስ የቀረበ የአምልኮ ስርዓት ያለው፣ እንደውም ፓስተር ትዝታው ከዚህ በፊት ታስታውሱ እንደሆነ አንድ መልእክት አስተላልፎ ነበረ። አሁን ከፌ ስሙን ሲጠራው የነበረው የቃለ ዓዋዲን እየመራ ያለውን ሰው አስመልክቶ ማለት ነው። ቤት ውስጥ ያሉ መንፈሳዊ ልምምዶች ላይ ገደብ ማድረጉን ማቆም ይኖርባቸዋል። ቤት ውስጥ ያሉት የአምልኮ ስርዓቶች ላይ ልዩነታችሁን ፊት ለፊት አውጥታችሁ ማሳየት ይኖርባቸዋል። ተሸፋፍኖ መሄዱ ልክ አይደለም የሚል ሀሳብን፣ ገንቢ የሆነ ሀሳብ ለዛ ህብረት ይጠቅማል ብሎ ያሰበውን ሀሳብ በስፋት ሲያነሳ አይተናል። እና የአዋዝን ከወንጌል አማኝ ቤት መጣ ብሎ በዚህ ልክ ወሬውን ማሰራጨቱ ወንጌል አማኞችን ዛሬም ድረስ በተፈለገው ጉዳይ ላይ ሁሉ አፍ ውስጥ ከቶ መናገሩ ልክ ነው ብዬ አላምንም። አብዛኞቹ ዛሬ እየጨፈሩ እያየናቸው ያለ ነው የነፍስ መዳን ሳይሆን እያስደሰታቸው ያለው የወንጌል አማኝ ቤት ተለቆ ተመቷል የሚል የፉክክር የቤት ውስጥ ሰውን የማብዛትና ሰውን የመቀነስ ጉዳይ እንጂ ነፍስ የመዳን ጉዳይ ሲያሳስባቸው አይተን አናውቅም። የወንጌል አማኝ እስካሁን ድረስ ሀሳብም ሲሰጥ እየሰማን ያለ ነው የዚህ ወንድማችን ነፍስ እንዲሁ በጸጋ ድኛለሁ ብሎ የዘመረ ወንድማችን ነው። ይህንን ዝማሬውን ምን ብሎ ተናግሮት ነው ወደ እነሱ ህብረት የቀላቀሉት? በምንስ ምክንያት አድርገው ወደ እነሱ ህብረት እንደቀላቀሉት እንኳን ግልጽ አድርገው መናገር ያልፈለጉ፣ እንደውም አንዳንዶቹ ብሽሽቅ እስኪመስል ድረስ ያንን ዝማሬውን የማያምኑበትን በቤተ ክርስቲያናዊ ስርዓታቸው የማይቀበሉትን ይህንን ዝማሬ ከእሱ ጋር አብረው ሲዘምሩም እየሰማናቸው የነበሩ ሰዎች ነበሩ እና የወንጌል አማኝ መጀመሪያም አልነበረም፣ ሂደት ላይ ነበረ። ይሄ ልጅ ለወንጌል አማኝ የቀረበ መጽሐፍ ቅዱስ
Normally ይቅርታ ፓድሬው
እሺ ከፌ።
ይኸውልህ ቃለ ዓዋዲ ሲመሰረት ዓላማውም እቅዱም አካሄዱ ምን መሰለ፣ ከፕሮቴስታንትም ይሄ ፕሮቴስታንቱ አካሄድ አልተመቸኝም ብሎ ያኮረፈውን ይዞ፣ ከኦርቶዶክስም ደግሞ አይ አለባበሳቸውና ስርዓታቸው ኦርቶዶክስ ይመስላል የሚሉትን ይዞ አንድ ላይ ማስኬድ ነው እቅዱ። ገባ? እንዳልከው ልክ ነህ። በዚህ ላይ ላጠናክርልህ ከሁለቱም side አሁን ብዙ ጊዜ የመንፈስ ቅዱስን አሰራር ምንድነው ጉባኤ መሀል ልሳን ምናምን ምናምን ትምህርቱ ላይ ምናምን እንሰማለን እና ከዛም የተወሰነ ደጅ የቀረውን በቃ የ culture የአለባበስ ምናምን የሚወደውን ምናምን መውሰድ ከፕሮቴስታንቱ ከወንጌላውያን አማኞችም፣ ከኦርቶዶክስም ደግሞ አይ ስርዓቱ ስላለ ችግር የለውም በቃ ወንጌል ነው የሚሰበከው የሚለውን ያን ነገር ይዞ ያው ክርስቶስን መስበክ፣ ሁለቱ መሀል ላይ ሆነው እንደ pendulum ሚዛናዊ የሆነ ነገር መስራት ነው ሀሳቡ። እኔ እንግዲህ በቅርብ ርቀት የማውቀው ይሄንን ነው።
ያለው ነገር እንግዲህ የምትሰሙት ይሄ ነው። ይሄ ባለበት ሁኔታ ውስጥ የወንጌል አማኝ ስምን በተደጋጋሚ መጥራት ምናልባት በህልማችሁም ያቃዣችኋል ወይ? እርግጥ ነው እኛ የምንጠራው ስም ከስሞች ሁሉ በላይ የሆነ ስም እንደሆነ እናውቃለን። ይሄ ስም የሚረብሸው ኃይል እንዳለ እናውቃለን። መንፈሳዊ የጥልቁ አሰራር፣ የጥልቁ ዓለም ይሄ ስም እንደማይመቸው እናውቃለን። እና ምናልባት ያ ይሆን የሚያስጨዋቸው የሚለውን ነገር ለቅሶ እንደተቀመጥን አድርገው በተደጋጋሚ ሲያወሩት እንሰማለን። እና እኛ የነፍስ ጉዳይ እንጂ የግለሰብ ጉዳይ፣ ቅድም እንዳልነው economically ም ችግር ያለባቸው ሰዎች ወደ እነዚህ ህብረት ሲቀላቀሉ እኛ አይተናል። ከዚህ በፊት የዲላ ሰንበት ትምህርት ቤት ተማሪዎች፣ የተለያዩ ደቡብ ክልል ላይ ያሉ የሰንበት ትምህርት ቤት ተማሪዎች እናሰግድ ዝማሬ እንዲያሳትሙላቸው ቃለ ዓዋዲ በነጠላ ተሸፍነው ተደብቀው ሲገቡ እናውቃለን። ማለት እነዚህ ውስጥም የኢኮኖሚ ፍላጎት ይዟቸው ወደዚህ ህብረት የሚቀላቀሉ፣ የኢኮኖሚ ጉዳይ ደግሞ ሆኖባቸው ከዚህ ህብረት የሚወጡም ሰዎች እንዳሉ ከዚህ በፊት የነበረው የቃለ ዓዋዲ አካሄድም experience ም የሚናገር ነው፣ የሚያሳይም ነው። እና የኢኮኖሚያዊ ችግሮች፣ የስጋዊ ድክመቶች፣ ከነዚህ ጋር የተያያዙ ሌሎች ትብታቦች ስላሉ እንጂ እውነት ትላንትና የገባውን፣ ትላንትና በህይወቱ ተገለጠልኝ ያለውን በአደባባይ ተናግሯል። ስለዚህ ዛሬም ቢሆን ኦርቶዶክሳውያን ከዚህ ወንድማችን ጋር ማድረግ ካለባችሁ ትላንትና በመጽሐፍ ቅዱስ ተነስተህ በመጽሐፍ ቅዱሳዊ ጥቅስን መሰረት አድርገህ የዘመርካቸው እነዚህ ዝማሬዎች አሉ። ዛሬ ላይ ያለህ አቋም ምንድን ነው የሚለውን በእነዚህ ሰዎች፣ ዛሬ ጥሩምባ እየነፉ ባሉ ሰዎች ቤት ቀርቦ መጽሐፍ ቅዱሳዊ ትንታኔውን ሲሰጥ ነው እኛ የእውነት ይሄ ልጅ ወደ ጨለማው ገብቷል ብለን ላምን የምችለው። እንደ ግለሰብ እውነት ይሄ ልጅ አካሄዱ ወደ ጨለማ እየሄደ ነው ብዬ ልናገር የምችለው እነዚሁ ሰዎች ዛሬ እንደ ባንዲራ እያውለበለቡት ያለውን የዚህ ወንድምን ወደዛ መሄድን እንደ ባንዲራ ይዘው እያውለበለቡ ያሉ ወንድሞች ፊት ለፊት ይሄ በጸጋ ድኛለሁ ያልከውን እነዚህ መጽሐፍ ቅዱሳዊ ሀሳቦችህን እንዴት ነው የምታያቸው የሚለውን በደንብ እንትን ማለት አለበት። ምክንያቱም እኛ ቤት ውስጥም ኢኮኖሚያዊ ችግር ወደ ተለያየ ቦታ እንደሚያስኬድ ምስክር የሆኑን ሰዎች አሉ። ኦርቶ ጴንጤ የሆኑ ቤታቸውን የቲክቶክ ቤታቸውን ከፍተው ጴንጤን ሲያሰድቡ የሚውሉ፣ በቁርጥ ስጋ እምነታቸውን የሸጡ ብዙ ሰዎችን እናያለን። ኢኮኖሚያዊ ችግር የተለያየ ውስብስብ የሆነ የህይወት ምዕራፍ ውስጥ እንደሚከት ማሳያ መሆን የሚችሉ እኛ ቤት ውስጥም ስላሉ ነው ይሄንን ደፍሬ የምናገረው። አሁንም ድረስ የወንጌል አማኝ ነኝ እያሉ ለይምሰል፣ ነገር ግን በቁርጥ ስጋና በአንዳንድ ስጋ ቤቶች፣ ከተማ ውስጥ የሚታወቁ ስጋ ቤቶች በመንሸራሸር ብቻ የወንጌል አማኙን ቁጭ ብሎ ሲያሰድቡ የሚውሉ ለሆዳቸው ሲሉ። ስለዚህ ሌሎች የኢኮኖሚ ጥያቄዎች ቢመጡ ወደ ተለያየ አቅጣጫ ስም ማጥፋትም ሆነ ሌሎች ጉዳዮች ውስጥ ሊሄዱ እንደማይችሉ ምንም ማረጋገጫ ሊኖረን አይችልም። ቅድም እንዳልነውም ደግሞ አንዳንድ ወንድሞቻችን ቅድም ቶኪቻውን እንደ ምሳሌ ያመጣው አለ። ቶኪቻው ለምሳሌ ዘፈን ትቻለሁ ብሎ ፊት ለፊት ወጥቶ፣ የሚገርማችሁ ነገር እንደ ቶኪቻው አይነት ሌሎችም ዘፈን ትተናል ብለው ወደ ወንጌል ከመጡ፣ ወደ ቤተክርስቲያን አገልግሎት ከመጡ በኋላ ነገር ግን የዮናስ ጎርፌን መጽሐፍ አንብበናል ብለው ደግሞ የተመለሱ ሰዎች እንዳሉ እናውቃለን። ቤት አልባው ቤተኛ የሚለውን የዮናስ ጎርፌን መጽሐፍ እንደ መጽሐፍ ቅዱስ ክፍል ዘፈን ለመዝፈናቸው መመጻደቂያ አድርገውት እያቀረቡት ያየናቸው አንዱ ቶኪቻው ነው። እና የኢኮኖሚ ጉዳዮችም እኛ ቤት ውስጥም የሚፈትን እንደሆነ፣ አንድ እህትም አለች በየሳምንቱ ሃይማኖቷን የምትቀያይር፣ ሐዋሳ ላይ ከወንዶች ጋር ያላት ታሪክ፣ እባክሽ። እሺ፣ እሺ፣ መልካም፣ መቀጠል ትችላላችሁ ሌሎቻችን።
አሁን ይኸውልህ የኢኮኖሚ ጉዳይ ያልከው ነገር ላይ አንድ ነብይ ማን ነው? በእናትህ አንድ ነብይ ወንዶሰን ነው የሚባል ልጅ፣ የሆሎታ ልጅ፣ ወደ ኦርቶዶክስ መጥቻለሁ ብሎ ነጠላ ምናምን እንትን እያለ አገልጋዮች ሲተች፣ እሱ ልጅ by the way በግል አስረዳኝ ብሎ ጽፎልኝ ዩቲዩብ ላይ ላቀርበው ብዬ የት ሄደ? የኛ ቲቪ ሄደ። የኛ ቲቪ ሄዶ ልጁ ከካሜራ በስተጀርባ ሲያወራው ኧረ እኔ ተጸጽቻለሁ፣ በጣም ቸግሮኝ ነው፣ እዳ አለብኝ፣ ወደ 300,000 ብር እዳ ስላለብኝ ይህን እዳ መክፈል ስላለብኝ ነው ብሎ ለልጁ ይነግረዋል። ከዛ ከፌም እንዲረዳኝ ንገረው ብሎ ለሱ ይነግረውና ልጁ ይደውልልኛል። የኛ ቲቪ ላይ ያቀረበው እንደዚህ እንደዚህ ብሎ አለኝ፣ አንተም እርዳው ያቅምህን፣ ከካሜራ በስተጀርባ እንደዚህ እንደዚህ ብሎኛል ሲለኝ፣ አይ እኔ ከካሜራ በስተጀርባ አላምንም፣ ወጥቶ ፊት ለፊት ይቅርታ ከጠየቀ እኔ አቀርበዋለሁ፣ ፊት ለፊት አማኞች እንዲረዱት እናደርጋለን። እኔ ይህንን ነው የማምነው። ከዛ ውጭ ሁለት ቢላ እየበላ እዛ ጋ አገልጋዮችን በቲክቶክ የሁላችሁ እያለ እያሾፈ እያላገጠ በመንፈስ ቅዱስ አሰራር ላይ እዚህ ጋር እኔ ዩቲዩብ ላይ የማቀርብበት ምንም ምክንያት የለም። መራብ ካለብህም ለእግዚአብሔር መራብ ነው ያለበት። በቃ መጀመሪያ እግዚአብሔር አንዳንድ ነገሮችን አንተ ስተው ነው እግዚአብሔር provide የሚያደርግ እንጂ የሆነ ነገር በእጅህ ይዘህ እግዚአብሔርንም የሆነ ነገር ስጠኝ ማለት አትችልም። መጀመሪያ የእጅህን መጣል አለበት። ስለዚህ እግዚአብሔር ጋር በትክክል ጤነኛ ህብረት መመስረት አለበት። ፊት ለፊት ወጥቶ ተሳስቻለሁ፣ እግዚአብሔር ይቅር ይበለኝ፣ ቅዱሳን ቤተክርስቲያን ይቅር ትበለኝ ብሎ መንፈሳዊ አባቶቹ ጋር ለመሄድ የሚያገለግልበት ቤተክርስቲያን ይሁን በትክክል መንፈሳዊ አባት ካለው እዛ ሄዶ ይቅርታ እንዲጠይቅ በሚዲያ እንዲጠይቅ ቀጥሎ እነሱ ጋር ሄዶ እንዲጠይቅ ላደርግ ስል ልጁ በዛው ጠፋ። ከዛ በኋላ ሚዲያ ላይ ካስቀረበው በኋላ ቲክቶክ ላይ ሰዎች support ካደረጉት በኋላ ጭራሹኑ ወደዛው ልም ብሎ እዛው ነው ያለው። አሁን ያሾፋል ማለት ነው። ምናልባት ፓስተር ሶፊ ታየው ይሆናል። አሁንም አንዳንዴ እኔ እንደውም block አድርጌ ያለው እና እንዲህ አይነት ነገር ስላለ ሰዎች ሲቸገሩ የሆነ ነገር ሊያደርጉ ይችላል። ዋናው ነገር ግን ክርስቶስ የህይወት ጉዳይ ነው፣ የእንጀራና የዳቦ ጉዳይ አይደለም። ዳቦ አህዛብም ይበላዋል። እኛም ብዙ challenge ውስጥ እናልፋለን እኮ፣ ዳቦ ሃይማኖት የሚያስቀያይር አይደለም። እኔ ደክሜ አውቃለሁ፣ ስቼ አውቃለሁ፣ ብዙ ነገር እንግዲህ ሆኜ አውቃለሁ። ግን ምንም ቢሆን ደክሜም በዓለም ውስጥም ሆኜ ክርስቶስ ኢየሱስ የህይወቴ ጌታ ነው። ባለውበት ሁኔታ ባለውበት በእኔ ሁኔታ ተገልጦ እኔም ማንሳት እንደሚችል አምን ነበር። Even በቃ እልም ብዬ ጠፍቼም ማለት ነው እና ልጅ ነኝ ጠፍቼም ልጅ ነኝ ብዬ ነበር የማስበው እና ይሄ ስለሆነ እንዲህ ማሰቡ ጥሩ ነው ብዬ አስባለሁ እና እንዳንሸወድም አንዳንዴ እንደዚህ አይነት ሰዎችም ይኖራሉ ለማለት ነው።
በጣም ጥሩ ተሼ፣ ሀሳብ አለህ መሰለኝ አንተም።
አዎ ሶፊዬ፣ እኛ አሁን ስለሄደው ስለመጣው ከማውራት ይልቅ እስኪ እንደው ዛሬ ማወቅ ስለሚገባን ስለ እውነቱ ወንጌል ብናወራ ነው የሚሻለው። ምክንያቱም አንዳንድ ሰው ሃይማኖተኛ የነበረው መንፈሳዊ ይሆናል፣ አንዳንዱ ሰው መንፈሳዊ የነበረው ደግሞ ሃይማኖተኛ ይሆናል። ስለዚህ ለእኛ የሚበጀንን ስለ ክርስቶስ ቃል መነጋገሩ የተሻለ ነው። ልናየው የሚገባን ሰውን ሊሆን አይገባም። ሶፊ፣ ዛሬ ሰው በጣም በቃ በሰው የሚታመን እርጉም ነው እና ከዚህ የተነሳ ሰው አይተው ሰው ተከትለው የሚሄዱ ሰዎች እየጠፉ ነው ያለው እና ማንም መጣ ሲባል በጣም ሊደንቀን አይገባም። ማንም ሄደ ሲባል ደግሞ በብዙ አንቆጭ እና በዚህ መልኩ ሁሉም የየራሱን ስለሆነ ትክክል ነው እያለ የሚያምነው እኔ ትክክል ነኝ ስለሚል ሁሉም ሃይማኖተኛ ስለሚሆን እኛ ያንን እንተውና እስቲ እንግዲህ የሃይማኖታችንን መሪ ክርስቶስን እንከተል የሚል ሀሳብ አለኝ። በዚህ ነገር ላይ ብናወራ፣ ምክንያቱም አሁን just ይህንን እንቅልፋቸውን አጥተን እንደው አንድ ነገር ይዘን መተኛት ይገባናል ስንል እከሌ በፍጹም አይሄድም፣ እከሌ ደግሞ በፍጹም አይመጣም እያልን አናውራ። ሶፊዬ፣ እና ከአንተ ጋር ስንሆን የምንማራቸው ነገሮች ብዙ ስለሆኑ ነው ጆሯችንንም ልባችንንም ሰጥተን የምናዳምጠው እና በዚህ መልኩ ቢሆን የሚል ሀሳብ አለኝ።
አይ ጥሩ። አይ ያነሳነው ጉዳዩን በእርግጥ ብዙ ሰው ከዚህ ይማርበታል። አሁን ከምናነሳቸው ነገሮች እኮ አንዳንድ የማናውቃቸውንም ነገሮች እየሰማን ነው። ስለዚህ ከዛ አንጻር መነጋገሩ ምንም ክፋት የለውም። ሀሜት ሲሆን ነው መጥፎ እኔ እንጂ እውነታ ላይ በተመረኮዘ ለሚነሱ ሀሳቦች እና ሙግቶችን እፈቅዳለሁ። ስለዚህ personal ነገር አላነሳንም። ያነሳናቸው ሀሳቦች ግን ለብዙዎች የሚጠቅሙ ዛሬም በእንጥልጥል ላይ ያሉ በጣም ብዙ ሰዎች አሉ እና ከዛ አንጻር ነው ያነሳነው። አንተም ከየት ቤተ እምነት ነህ አንተ ተሼ?
ሶፊ፣ እኔ በጣም ይገርምሃል እንግዲህ ከልጅነት እስከ እውቀት ድረስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነኝ ያለሁት። ግን በጣም የሚገርምህ ነገር እኔ አሁን እናሰግድ ከመውጣታቸው በፊት በዚህ በአንድ የእውነት ቃል በሚል እንትን ላይ ከነሱ ጋር participate አረግ ነበር፣ እካፈል ነበር እና በጣም አውቃቸዋለሁኝ። አሁን ያሰግድን አውቀዋለሁ፣ ሐዋስን አውቀዋለሁ። ብቻ አሉ እኔ ማውቃቸው እነ ተስፋዬ የሚባሉ ልጆች ነበሩ። በአገልግሎታቸው በቃ ለክርስቶስ ምን ያህል ቀናይ የሆኑ ሰዎች እንደሆኑ እኔ ያውቃለሁኝ። Even ከቤተ ክርስቲያን የመውጣታቸውን ምክንያት ራሱ በጣም በብዙ እኔ ያውቃለሁኝ እና በቃ በዚች ቤተ ክርስቲያን ውስጥ ሆነው እንኳን ወንጌልን ሰብከው የእውነትን ቃል ተናግረው ብዙ ስራ መስራት የሚችሉ ሰዎች ነበሩ እና በቃ በግፊትም በምንም ብቻ ይወጣሉ እና እንዲህ አይነት ነገሮች ያማሉ። ወደ አንድ ሊያመጣን የሚችለውን ክርስቶስን መናገር ወይንም ደግሞ ስለ ክርስቶስ መስበክ ነገሮችን የተሻለ ያደርጋቸዋል እና እኔ ያለሁት አሁንም እዚሁ ነኝ። እንግዲህ ይሄ ነው ሶፊዬ።
ግን የሆነ ልብህ የተከፈለ ሰው ነው። እኔ ግን የመሰለኝ የሆነ ልብህ ገና መንገዱን ያልመረጠ ሰው አለ አይደል? እንደዛ ነገር ነው። በደንብ አንድ ሁለት
በፍጹም አይደለም፣ በፍጹም አይደለም ሶፊዬ፣ እንደዛ አይደለም። ነገር ግን ያው እኔ ከቃሉ ጋር ስላደግኩ ነገር እረዳለሁኝ።
እውነቷን ተናገር፣ እውነቷን ተሼ፣ እውነቷን ተናገር።
አዎ በእውነት በእውነት።
እኮ የሆነ ብቻ እዚህ የምትፈልገው ነገር አለ፣ እዚህ የምትፈልገው ነገር አለ። የሆነ ያልገባህ ነገር አለ።
ያልገባኝ ነገር የለም። በጣም የሚገርም ነገር ያልገባኝ ነገር የለም። በጣም ነው የገባኝ። ግን እኔ አንድ ነገር አምናለሁ።
ያልገባህ እኮ የምልህ ለመወሰን የሆነ የተቸገርክበት ነገር አለ ማለት እዚህ ጋር ርፍ አልኩ ስትል የሆነ ጥያቄ ይነሳብሃል። እዚህ ጋር ነው ስትል ጥያቄ አለ።
እውነት ነው።
ታዲያ እኔ ታዲያ ነብይ አይደለሁም?
ሶፊ ይገባሃል። አይ ሶፊ እውነት እኔ ከቃሉ ጋር ነኝ ያለሁት።
Prophesy
By the way እኔ ብዙ አይከነክነኝም።
እኮ እኔ ለምን መሰለህ አንተ
አሁን ሰው ስለ ቃሉ ሲያወራ ረጅም ሰዓት መስማት እችላለሁ። እንዲህ ቡድንተኝነት ብዙ አያጠቃኝም እና ከዚህ angle ነው አሁን ዝም ብዬ
እኮ ገባሽ።
ኢየሱስ ጌታ ነው ሲባል ከሚናደዱት ወገን አይደለህም አይደል?
አንተ አሁን
መቼም ተሼ።
አሬ ጌቶች ጌታ ነው ነው የምለው።
ተነሱባቸው፣ በሏቸው፣ አሳዷቸው ከሚሉት ወገን አይደለህም።
እንዲህ እንዲህ ትላለሁኝ። ግራዬን ለሚመታኝ ቀኙን ነው የምሰጠው። ያ እኮ ነው ሃይማኖተኝነትና መንፈሳዊነት ልዩነቱ ያ ነው እ?
እንግዲህ ስታወራ ስለሰማሁህ ብዬ ነው ማለት አዎ ተሽዬ ማለት እንደነዚ አይነት ከምንሰማቸው ከተለያየ ጊዜ ኢየሱስ ጌታ ነው የሚልን የሚያባርሩትን በርቱ፣ እኛም እንዲህ ነው መሆን ያለብን እያሉ መመሪያ ከሚሰጡት ጋር አንድ ህብረት ማለት እነሱን ባትመስልም ህብረት ግን ከእነሱ እንደሆነ ስለተናገርክ ስለሰማው ነው። እና እነሱ ላይ ያለ ሀሳብ አለ ማለት ኢየሱስ ይህን ያህል ተነሱባቸው የሚያስብል ስም ነው።
እንዴ፣ በፍጹም አይደለም። አሁን እኮ ይሄ እኮ ነው እኔ ወንድሜ ካድሬ ነው የሚለው ካድሬ እና
አዎ፣ ተሼ።
በጣም የሚገርመኝ ነገር እኮ ይሄ እኮ ነው። አሁን ሊገባን የሚገባው ነገር ይሄ ነው። ሃይማኖተኝነት ገዳይነት ነው። ሃይማኖተኝነት ማባረር ነው። ገብቶሃል? ስለዚህ ሰው ከሃይማኖተኝነት መውጣት አለበት፣ መንፈሳዊ ሊሆን ይገባዋል። ጳውሎስ ራሱ እኮ ሃይማኖተኛ እያለ ሳውል ነበረ ስሙ አይደለ እንዴ? መንፈሳዊ ሲሆን ነው ጳውሎስ የተባለው። ይሄ እውነት ከገባን ዛሬ በቲክቶኩም ይሁን በምኑም በቃ ውጊያ አይኖርም። ገብቶሃል? ወደ አንድነቱ ነው የሚያመጣን። ትልቁ ነገር ከፊታችን ልናየው ልንስለው የሚገባው እኮ ክርስቶስ ነው። አንድ ሰው ክርስቶስን ከለበሰ በቃ እኮ እሱ አይደለም የምንከተለው ክርስቶስን ስለሚሆን ወዬ
ቆይ ተሼ ተሼ Thank you።
Yes ከፍ ያለ
ኢየሱስ ክርስቶስ የጌቶች ጌታ ነው፣ ጌታ ነው። ክርስቶስ ኢየሱስ ብቸኛ አዳኝ እንደሆነ በሱ ላይ አማላጅ፣ ተስካር ምናምን ምናምን አትጨምርም ስታምን?
እንዴት ነው የምጨምረው? አሁን አንተ ከምትለኝ በላይ እኔ ስለ ክርስቶስ አምላክነት እኔ መሰክርልሃለሁ።
ምልጃው አስታራቂነቱን ገባህ አይደለ? በቃ እኔ አሁን ተመችተኛል፣ ደስ ስላልከኝ ነው።
ምልጃው አስታራቂነቱ የኢየሱስ ክርስቶስ አስታራቂነት ዘላለማዊ እንደሆነ እኔ አምናለሁ። ከአዳም እስከ ራሱ ከራሱ እስከ ዓለም ፍጻሜ አንድ ጊዜ በከፈለው ነገር እኛ ሳንከፋፈል ልናምነው ልናውቀው የሚገባ ነገር ይሄ ነው። ዛሬ ትልቅ ዋጋ ተከፍሎልን እኛ እየተከራከርን ያለነው በሌላው በትንሹ ነገር ነው። እንዴ እንዴት ኢየሱስ ክርስቶስ እኮ ዛሬ ባያስታርቀን እኮ እኛም የለንም። አሁንም እኮ ከእኛም በኋላ የመጣው ትውልድ እኮ ስለ ኢየሱስ ክርስቶስ አማላጅነት ይመሰክራል። ኢየሱስ ክርስቶስ ግን ያማለደው እንዴት ነው የሚለውን ነገር ነው አውቀን ሊያስማማን የሚገባው ነገር ሊኖረን የሚገባው። እና please ከፌ፣ እኔ በጣም ያው አሁን በጥቂቱ ነው ስላንተ የሰማሁት። ከሰማሁት ነገር በላይ ነው አሁን ስትናገር ያለኸው። እና just ይህንን ነገር አስወግደን በቃ እስኪ እንደው እግዚአብሔር በነገሮቻችን እንዲረዳን ለሌሎች ለጠላት ሰይጣን ስፍራ ሳንሰጥ አንድነታችንን የምናጠናክርበት ነገር ነው ልናበረታ የሚገባን እና በዚህ መልኩ ነው እኔ ማምነው።
የሚገርምህ ተሽዬ ጌታ ኢየሱስ አብዝቶ ይባርክ።
ወንድሜ ይቅርታ ካበዛው።
የእውነት ጥሩ ግሩም ሀሳብ ነው እያነሳ ያለው። እና ተሽዬ እኛም እያልን ያለ ነው ይኸው ከስራ አንድ ማሳያ ማየት ትችላለህ ወንድሜ። አሁን አንተ ኦርቶዶክሳዊ ነኝ ብለህናል። እኛ የነገርከንን ነው የምናምነው። ግን ኢየሱስ በማለት ብቻ ተሼ ጴንጤ ነህ ፍታ የሚል ለምሳሌ comment ላይ እናያለን። ኢየሱስ የሚለውን ስም የእኛ መለያ እንዲሆን አድርገውልናል ኦርቶዶክሳውያን። የእውነቴን ነው የምለው፣ እጅግ አድርገን የምናመሰግነው። ኢየሱስ ያለ ጴንጤ ሆነ፣ ኢየሱስ ያለ በእነሱ አጠራር መናፍቅ ሆነ የሚል አጠቃላይ ድምዳሜ እስከ መስጠት ደርሰዋል። እንደውም የሚገርማችሁ ነገር ትንሽ ከተማ ያሉት እንደውም ከኛ ጋር ለመከራከርም ሲሉ ምን ለማለትም ሲሉ መጽሐፍ ቅዱስ ማንበብ ጀምረዋል አንዳንዶቹ። ትላንትና ከገድል ውጭ የማይናገሩ የነበሩ ሰዎች ዛሬ ወንጌል ብቻ ብለው ከኛ ጋር መነጋገር ጀምረዋል። ደስ ብሎናል። እኛ ያንን በማየታችን እንደሰታለን። ወደ ገጠሩ ክፍል ግን ሄደክ የእውነቴን ነው የምልህ በጣም በሚያስደነግጥ መልኩ የኢየሱስን ስም ስጠራ ጴንጤ ሆንክ የሚል መሰረታዊ አረዳድ አለ እና ማለት የጴንጤ መለያ ብቻ እስኪመስል ድረስ እና ኢየሱስ ኢየሱስ ስላልክ ያንተም ስም አሁን እንግዲህ ጴንጤ ነክ የሚል ልጥፍ ነው ከስር እየተሰጠክ ያለው ተሼ።
ካድሬ በጣም አሁን እያነበብኩት ነው። እንጂያ ይላል። አሁን አማላጅ ስለ ኢየሱስ ክርስቶስ አማላጅነት እኔ ከተናገርኩት ውስጥ የኦርቶዶክስ አቋም ያልሆነ ነገር አይደለም የተናገርኩት። ትክክለኛ ኦርቶዶክስ ይሄንን ያምናል። ኢየሱስ ክርስቶስ ከአዳም እስከ ራሱ ከራሱ እስከ ዓለም ፍጻሜ አንድ ጊዜ በከፈለው ዋጋ ከኛ በፊት የነበሩ ሰዎች ኢየሱስ ክርስቶስ አማልዶናል ይላሉ። እኛም አማለደን እንላለን። ከአሁን በኋላም የሚመጣው ትውልድ ኢየሱስ ክርስቶስ አማልዶኛል ይላል። ያ ማለት ኢየሱስ ክርስቶስ አንድ ጊዜ የከፈለው ዋጋ ነው እንጂ ኢየሱስ ክርስቶስ ዳግም ይሞትልኛል ማለት እንዳልሆነ ጂያ ወንድ ይሁን ሴት አላውቅም፣ አልተረዳውም ማለት ነው። የኢየሱስ ክርስቶስ አማላጅነት ይሄ ነው። ስለ ኢየሱስ ክርስቶስ አማላጅነት እኛ ምንን የተማርነውም እየተማርንም ያለ ነው፣ ወደፊትም የምንማረው ያ ነው። ኢየሱስ ክርስቶስ አንድ ጊዜ በከፈለው ዋጋ ነው። ዛሬ በቃ ያለ ኢየሱስ ክርስቶስ ምንም ወይ የለም። በቃ አሁን ልንረዳው የሚገባው ነገር ይሄ ነው። ይሄ የዮሐንስ ወንጌል ምዕራፍ 14 ላይ ያለው ቃል ራሱ ልባችሁ አይታወክ ከሚለው ቃል ጀምሮ በቃ እንግዲህ ሳብን አሳየን ይበቃናል እስካለው ድረስ ብንከታተለው በጥሞና ብናየው ቃሉ ዘላለማዊ እንደሆነ ነው። ስለዚህ ያ አንድ ጊዜ የተከፈለው ዋጋው ግን ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ያሳንሰዋል ማለት አይደለም። በቃ ልናውቀው ልንረዳው የሚገባው ይሄ ነው። እንዲያ እስካልሆነ በቃ እንዲያሳየን እንድንለውም አይፈልግም ክርስቶስ። በቃ ከአባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ኢየሱስ ክርስቶስ አስታርቆናል። ይህንን ነገር የማያምን ክርስቲያን እኔ ክርስትና በልቡ ውስጥ አለ አልልም እና ይቅርታ ብዙ ማለት ይቻላል ግን
ቤዛነቱስ ምልጃ አይደለም ወይ? አሁን ተደጋጋሚ ሲያነሱ የሞኝ አይነት ጥያቄ የሚመስል ቤዛነቱስ ምልጃ አይደለም ወይ? በመካከል የነበረ የጥል ግድግዳ በቤዛነቱ አይደለም ወይ የፈረሰው? ያ የጥል ግድግዳ መፍረሱ በእኛና በአብ መካከል መካከለኛ ሆኖ መቀመጡን አያሳይም ወይ? ይህንን መረዳትስ እንዴት ይሳናቸዋል የሚል ብዙ ጊዜ በተደጋጋሚ የሚነሳ ጥያቄ ነው። ከዛም ባለፈ ደግሞ እኛ በሐሜት ደረጃ አይደለም እየተናገርን ያለ ነው። የተለያዩ የኦርቶዶክሳውያንን ቤተክርስቲያንን በማስገንባት የምናውቃቸው ወንድሞች፣ የተለያዩ ቤተክርስቲያናዊ ጉባኤዎችን ጥሪ በማድረግ የምናውቃቸው ወንድሞች ኢየሱስ እያሉ በአደባባይ የሚመሰክሩ ላይ በጩኸት ተነሱ ብለው ሲናገሩ እየሰማናቸው ነው። ከነዚህ ሰዎች በላይ እንግዲህ ቤተክርስቲያን ሲያሰሩ የነሱ መመሰያ የነሱ መለኪያ አድርገው እንደ ባንዲራ ከፍ የሚያደርጓቸው ሰዎች ኢየሱስ የሚሉ ላይ ግን ተነሱ፣ ድንጋይ አንሱ፣ ጩሁባቸው ሲሉ ግን እኛን አይወክልም የሚል መልሶ አድርቅ አይነት ክርክር ሲከራከሩ እናያቸዋለን። ምን ያህል የክርስቶስ ጠላት ቢኮን ነው ክርስቶስ እያለ የክርስቶስን ስም በየአደባባዩ የሚያውጅ ላይ ድንጋይ አንሳ ብሎ ማወጅ፣ ለዛውም ደግሞ በቤተ ክርስቲያኗ ውስጥ ድቁንና ደረጃ ላይ የደረሱ፣ በቤተ ክርስቲያኗ የአገልግሎት ሹመት ያላቸው፣ ቤተ ክርስቲያናዊ በሆኑ ጉዳዮች ላይ ሀሳብ በተደጋጋሚ ሲሰጡ የምናያቸው ሰዎች ናቸው። እንግዲህ ኢየሱስ ያሉ ላይ ድንጋይ አንሱ ሲሉ እየሰማናቸው ያለ ነው እና እባካችሁ ወደ ብርሃን ኑ ተመላለሱ፣ በብርሃኑ ተመላለሱ። ይህን ጥሪ ደግመን ለእናንተ ነው የምናቀርበው። መፈክር አይደለም፣ ይሄ የህይወት ጉዳይ ነው። እኛ የመፈክር ጉዳይ አይደለም ያለን። Copy paste የማድረግ አንድ በየቤቱ እየሄዱ copy paste የማድረግ ጉዳይ አይደለም ያለ ነው። ወደ ብርሃን ወደሚታይ ብርሃን ተመለሱ ነው እያልን ያለ ነው። ስሙ ደግሞ የሚከብዳችሁ ከሆነ፣ ስሙ የሚያስቆጣችሁ ከሆነ ውስጣችሁ የአውሬው መንፈስ አለና ወደ ጸሎት ወደሚጸለይበት ቦታ ኑ። ከዚህ አሰራር ከዚህ አውሬ ነፃ ልትወጡ የምትችሉት በምትፈሩት በዚሁ ስም ነው። ኢየሱስ ያድናል። ኢየሱስ ጌታ ነው። ይህንን ቢመራችሁም ልትወጡት ይገባል። ይሄ መቀበልም ያለባችሁ ቢመራችሁም አሕዛብ እየሰማ ነው። አሕዛብ በዚህ ሰዓት ገበያ ውስጥ እንደናንተ በክርስትና ስም ያልተጠራ አሕዛብ ገበያ ውስጥ አላህ ይስጥልኝ እግዚአብሔር ያበርታችሁ እያለ እየሄደ ነው። የወንጌል ሰባኪዎችን እያመሰገናቸው እያየን ነው። እፎይታ እያገኘባቸው ነው። የሚረብሻችሁ መንፈስ የጥልቅ መንፈስ ነው። ስሙ ሲጠራ እንዳትችሉ የሚያደርጋችሁ ማህበራዊ ሚዲያችሁን ከ100 ሺዎች በላይ ተከታይ ባለበት ማህበራዊ ሚዲያዎቻችሁ ላይ የክርስቶስ ተቃዋሚዎች እንዲነሱ የምታበረታቱ በኦርቶዶክሳውያን ስም የተደበቃችሁ የገንዘብ ቀማኞች ተመለሱ። የኢየሱስን አዳኝነት እናንተም እንድታውጁት ጥሪ በዚህ አጋጣሚ ማቅረብ እወዳለሁኝ። መቀጠል ትችላለህ።
በጣም በጣም ደስ ይላል። እውነት እግዚአብሔር ይመስገን። በጣም አንዳንዴ እንደው ካለማስተዋል ሰዎች የሚናገሩ ሰዎች የሆነ ትንሽ ደንበር ያሉ ሰዎችን እንዲስቱ እንዲወድቁ የሚያደርጉ ብዙዎች ናቸው እና ሐዋዝ ቢወጣም ተሼን አገኛችሁ እልል በሉ ይላል እና እኔ በጣም ነው የገረመኝ። ድንገት ሐዋዝን በዝማሬ ስለምታውቁት ሊሆን ይችላል። እኛ በያለንበት የአቅማችን እያገለገልን ያለን ሰዎች ነን እና ያ አይደለም በቃ ለምን እንደዚህ በቃ የእውነት የምንቆጭ ከሆነ ለምንድን ነው ከቃሉ ጋር ህብረት የማይኖረን? ለምንድን ነው እንደ ቃሉ ማንኖረው? አሁን እኛ የተረዳ ነው እኛ በገባን መጠን ሰዎች ገብቷቸው ቢሆን እውነት ዛሬ መለያየት እንደዚህ አይሆንም ነበር። አንዲት ሃይማኖት የምትባለዋ ነገር ኖሮን ሁላችንም በአንድነት ባመለክን ነበር እና እኔ እንጃ እኔ እየተሰማኝ ያለው ነገር ጥሩ ነገር ነው። ማንም ምንም ቢል እኔ ከኦርቶዶክስ ቤተክርስቲያን መውጣ ሰው አይደለሁም። አገልግሎቴ እዚህ ውስጥ ሆኖ ነው የሚሆነው የሚዘልቀው ብዬ አስባለሁ። ግን እናስተውል። አሁን ስለ ክርስቶስ
ጥሩ። ታዲያ ግን ተሼ እንደዛ ከሆነ ቅድም ያልከውና አሁን የምትለው ነገር የተለያየ ነው። ኢየሱስ ክርስቶስ ስለአንተ እንደማለደ ታምናለህ?
እንዴ እጅጉን በጣም ነው ማምነው። ተናግሬ ያለሁኝ እኮ ኢየሱስ ክርስቶስ ማለደ ስንል አንድ ዋጋ ከፈለ ነው።
ታዲያ ካልክ
አሁን ኢየሱስ ክርስቶስ ዳግም
አይ ቤዛ ሆነ ብለው ነው የሚቀበሉት። ሌሎች ቤተ እምነቶች ቤዛ ሆኗል ነው የሚሉት እንጂ ማልዷል ብለው አያምኑም። አንተ እንዴት ነው ታዲያ?
መጽሐፍ ቅዱስን አይደል እንደ የምንከተለው?
እኮ አይ አገልጋይ ነኝ የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ነው የማገለግለው ስላልክ ይሄን አገልግሎት ይቀበሉሃል ወይ እዛ ብዬ ነው።
እኔ እንግዲህ በእኛ ህብረት ውስጥ ይቀበሉናል። ይሄ በእኛ ህብረት ውስጥ ተማምነን ስለ ኢየሱስ ክርስቶስ አማላጅነት እንዴት አማለደ ከሚለው ጀምሮ ኢየሱስ ክርስቶስ አሁን ባለበትና ከአብና ከመንፈስ ቅዱስ ጋር ደግሞ በኩል ተቀምጠዋል በሚለውን ነገር አምነን ነው ያለ ነው። ይሄ ደግሞ የቤተ ክርስቲያናችን ቃል ነው።
ስለዚህ እኔ ከዚህ ስህተት ይሄ ቃል ስህተት አለው የሚለኝ የኦርቶዶክስ ልጅ ስህተትነቱን እንዲነግረኝና እንዲያስተምረኝ እፈልጋለሁኝ እንጂ ከዚህ ዓላማ እኔ ዝንፍ ምል አይደለሁኝም።
ትቀጥላለህ እንደዚህ እያልክ እዛ?
አዎ፣ እጅግ በጣም።
እሺ፣ በኢትዮጵያ ኦርቶዶክስ ቤተክርስቲያን በምን በሰባኪነት ነው? መምህር ነህ? ዘማሪ ነህ?
አይደለም፣ እኛ የጽሁፍ አገልግሎት ነው የምንሰጠው።
እሺ፣ ጽሁፍ ኦርቶዶክስ ለመሆነ ማስረጃ ልጠይቅህ።
የመድረክ ላይ
እስቲ በኢትዮጵያ ኦርቶዶክስ ቤተክርስቲያን አምስት አዕማደ ምስጢራት አሏት።
አዎ።
እስቲ አምስቱን ንገረኝ።
አምስቱን አዕማደ ምስጢራት እኔ ሶስተኛዋ ልጄም ትመልሳለች ይህንን።
እኮ በቃ እኔ አሁን ለእኔ እኮ እኔ እኮ አይደለም።
ሚስጥረ ስላሴ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ስጋዌ፣ ሚስጥረ ትንሣኤ ሙታን።
ስለዚህ ያው ኢትዮጵያ ኦርቶዶክስ ቤተክርስቲያን አማኝ መሆኑን ለእንትኑ አይደለም። አንዳንድ ሰው ምን ያስባል መሰለ፣ ፕሮቴስታንት ሆነህ እንደ ኦርቶዶክስ act እያረክ የሚመስላቸው ሰዎች አሉ። ለዛ ነው ኦርቶዶክስ ለመሆን።
ሻሎም ሻሎም፣ ሶፊዬ አለልኝ። Dad እንዴት ነው? Welcome welcome። በእናትህ አልቻልኩም አልቻልኩም። Blessed የሆንክ ሰውዬ ጌታ ኢየሱስ ይባረክ። ራሱ ዛሬማ እንዴት አርበው ሽብርቅርቅርቅ ብለህ መታል። በስመ አብ የሚገርም እኮ ነው እ? ይህ ወንድማችን ተሾመ በጣም እያወራ ነው እና በቤተ ክርስቲያኒቱ ውስጥ ጸሐፊ ጽሁፍ ላይ ነው የምሰራው አለ።
አሜን።
ያው አምስቱ አዕማደ ምስጢራትን መንገር ልጄ እንኳን አያቅታትም ምናምን አለ። ሰባቱን የቤተ ክርስቲያን ምስጢራትን እስቲ ንገረን ወዳጄ። ሰላም ላንተ ይሁን። በዛውም ተሾመ።
ደምረው እኛ ኦርቶዶክሳዊ መሆኑን check ለማድረግ ነው እንጂ ልንሟገተው አይደለም የገባው እዚህም የገባው እና የኦርቶዶክስ ቤትን መሰረታዊ የሆኑ ነገሮችን እንደሚያውቅ ነግሮናል፣ አይተናል።
እኮ የመሰረታዊ ነገር ነው እኮ።
በተወሰነ መልኩ እና
አይ ያኛው አዕማደ ምስጢሩ አዕማደ ምስጢሩ ማንም ይናገረዋል ስላለ እችኛዋ ደግሞ ከባድ ናት።
ሲሳይ ገብቶ ቢጠይቀው ሲሳይ ገብቶ አንድ ኦርቶዶክሳዊ ገብቶ ቢጠይቀው ያው ደሜ
ተሾመ ይሰማል።
ደሜ
ተሺ
ሊያጠራ ፈልጎ ነው ብለን እንደግፋለን፣ እንቀበላለን። አሁን ግን አንተ ነህ እየጠየቅከው ያለኸው፣ እኛ ደግሞ የእውነት ኦርቶዶክስ ነው ወይ የሚለውን check ለማድረግ ነው እንጂ ልንሟገተው እዚህ ላይ እምነት ምን ይላል የሚል ነገር ከእሱ ጋር ለማውራትም አይደለም የገባው።
እኮ ጽሁፍ ላይ ነው የምሰራው ስላለ እውቀት ስላለው እኮ ነው የጠየኩት። ከሆነ ነው እኮ።
ለራሱ እኛ ክርስቶስን በተመለከተ መጽሐፍ ቅዱሳዊ መረዳቱ
አንተ ለምን ትሟገትለታለህ? ካድሬ እሱ አይናገርም እንዴ? እሱ መናገር አይችልም?
አካሄድህን ነው። እኔ ስለሱ እየተሟገትኩ አይደለም። አካሄድ ልክ አይደለም እንጂ
ታዲያ እሱ ለምን አይነግረኝም? ካድሬ አንተ መልካም ሰው አይደለህ እንዴ?
አካሄድህ ልክ አዎ
No, no, no፣ እሱ ራሱ defend አያደርግም።
ይሄ defend የማድረግ ጉዳይ አይደለም። ነገሩን በሌላ አተርጉም።
ስለዚህ እሱ ራሱ አይናገርም።
አካሄድህ ልክ አይደለም። ልጁን አሁን ወደ እንትን ውስጥ ገባል።
አሁን ጊዜ gap ለምን ሰጠዋል? አካሄድ ልክ ባይሆንም እሱ ይንገረኝ። አካሄድ ልክ አይደለም ይበለኛ። ኦርቶዶክሳዊ እንትነቱን ለማረጋጋጥ ይህንን ጥያቄ ጠየኩት አለ። አካሄድ ልክ አይደለም ካለኝ እሱ ይበል።
ከዛ በላይ ከዛ በላይ አይጠበቅብንም። ከዛ በላይ አይጠበቅብንም ነው ማተቡን አውጥቶ እንዲያሳይ ወይ
እኮ አንተ የምልህ አንተ አይደለህማ መንገር ያለብህ፣ እሱ ነው እኮ መንገር ያለበት ነው። አዎ እሱ ነው እኮ መንገር ያለበት። ተሾመ ይሰማል? ተሾመ ጽሁፍ ላይ ነው የምሰራው ብለሃል፣ ንገረኛ። Okay ዳዲ መስፍኔ እንዴት ነህልኝ brother? ሰላም ነው?
ያለው እንደምን አለህልኝ ወዳጄ?
እግዚአብሔር ይመስገን። ሰው ቤት ሁሉ ትተህ በቃ ሶፊ ጋር ብቻ ደቀልካ።
አዎ ተውኩኝ እኮ live ም ተውኩኝ፣ ሰው ቤትም አልገባም። ሶፊዬ ደግሞ በጣም የሚወደው ወዳጄ ነው። እሱ ቤት በቃ ውጭ የገባሁትና የቆየሁኝ እሱ ጋር።
Okay።
አንተ እንዴት ነህ ደሜ?
አዎ አርሰናል አገባ አንበሳ። Peace ነው።
ሰላም ነህ?
ሰላም ነው፣ ሰላም ነው።
በጣም ነው የማከብረው።
ሰላም ዳድዬ እንዴት ነህልኝ?
ስላየሁ ደስ ብሎኛል።
በእናትህ I swear to God በእውነት በጣም በቃ honestly speaking you are loving አባቴ።
Yes.
Daddy.
Yes.
Yeah.
Dad፣ ቅድም የተነሳው ጥያቄ በዛው እንትን እንዳይል እንዳይደበዝዝ በዚሁ አጋጣሚ ኦርቶዶክሳውያን ወንድሞቼን መጠየቅ የምፈልገው ነገር ስለ ሐዋዝ በተደጋጋሚ ሲያነሱም ስለነበር ነው። ከየትኛው የወንጌል አማኞች ህብረት ወደ ኦርቶዶክስ ድጋሚ እንደተመለሰ በዚሁ አያይዘው ቢነግሩን። በተደጋጋሚ በደፈናው ምንድን ነው እያሉን ያለው ከወንጌል አማኝ ከጴንጤነት መጣ የሚል ነገር ስለሆነ በተደጋጋሚ እያነሱ ያሉት ከየትኛው የወንጌል አማኞች ህብረት፣ የትኛው የወንጌል አማኞች ህብረት ሲያደርግ ነበረ ከኦርቶዶክስ ከወጣ በኋላ፣ አሁንስ ጥሎ ሲመለስ ወደ ኦርቶዶክስ ጥሎ ሲመለስ የትኛው የወንጌል አማኞች ህብረት ላይ ህብረት ያደርግ እንደነበረ አያይዘው ቢነግሩን። ምክንያቱም እኔ ለምሳሌ የማውቀው ምንም አይነት መረጃ ስለሌለኝ ያንን አያይዛችሁ ብትመልሱልን የሚል ሀሳብ ስላለኝ ነው። ቀጥል ደሜ።
እኛ ይቅርታ ደሜ በጣም ጠይቆኝ እንደው
ኧረ አልቀበልህም።
የፈራህ ወይንም ደግሞ የተሳሳትኩ ከመሰለው ጥምቀት ለምን?
ምንም አልቀበልህም፣ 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 አልቀበልህም። እንዴ!
Why not?
Why not? You not አባቴ እንዴ!
እሺ ምክንያት አሁን እኮ አንተ
ኧረ የጽሁፍ ሰው ሆነህ አንተ እንዴ ተኝተህ ተኝተህ ሳታወራ አሁን ላውራ ምናምን ትላለህ እንዴ?
ራስህን እኔ እንጃ አገልጋይ ነህ። በእርግጥ
እንዴ you not አባ፣ why not? You not። የአርሰናል እንኳ ተመልከት brother፣ እሱ ይሻላል።
ስለ ስንት ናቸው?
እንደዛ ይሻላል አባቴ። እንዴ ቆይተህ ቆይተህ ጎልጉለ ጎልጉለ መጥተህ why not ምናምን ትላለህ እንዴ?
ይኸው አልገባም እስካሁን
እንዴ!
ይህን እርግጠኛ ሆኖ መናገር እኮ አይቻልም።
ይኸውልህ ገብርኤል ጀሱስ ሁለቴ ሰዓት አይገርምም?
ደሜ ጎልጉሎ ይምጣ
አረ በቃ እግዚአብሔር ይባርክ አባቴ። ጨርሻለሁ። በቃ አንተ ኦርቶዶክስ ነህ፣ እኔ ያመንኩልህ በቃ በቃ ኦርቶዶክስ ነህ።
በጣም አመሰግናለሁ። እሺ እሺ፣
በቃ አንተ ኦርቶዶክስ ነህ።
እጅጉን አዎ።
ስለዚህ ጥያቄም ልክ አልነበረም ማለት ነው።
የማን?
መልስ ለመስማት ዝግጁ ካልሆንክ ጥያቄም ልክ አልነበረም።
አይ ካድሬ እኔ እኮ እንደ ካድሬ ምን ሆነሃል እንዴ?
በጣም የእሱ ትክክል ደግሞ ዝም ብሎ
አረ ካድሬ እኔ እናንተ አያምርብንም
No አይደለም።
ሊበጠብጥ ነው የመጣው።
Comment ሊያሞቅ አይገባም ብዬ ነው።
እንዴ? አያምርብንም። እናቴ እኔና ካድሬ አያምርብንም እንዴ?
Comment ሊያሞቅ አይገባም። ደምረው
እንዴ አያምርብንም።
ሊበጠብጥ ነው የገባው።
comment ሊያሞቅ
ጌታ
ስለ እውነት
አይገባም
እኔና አንቺ አያምርብንም አባቴ። እኔና አንቺ
ሶፊዬ ሊበጠብጥ ነው የገባው።
እኮ ሳይ እኔ አካሄድን ነው ወንድሜ። እኔ እንትን እያልኩ ያለሁት አካሄድን ነው።
አይ አይደለም፣ እንደዚህ አይባልም።
ተሾመ ምን እየሰራ እንደነበር እርግጠኛ ሳትሆን ነው አሁን blame እያደረግክ ያለው።
የሆነ ካድሬ I know that I know that you are Very you are very intelligent the mind።
ጉግል አድርገህ መጣ እያልክ ነው።
እውነቴን ነው የምልህ በቃ።
ኧረ Pronunciation ራሱ ይገርማል።
እሺ ደሜ፣ እሺ ደሜ።
አንደኛ ነው።
አንደኛ።
እሺ ያለበት መንገድ ደስ ይላል።
ሌላ ሌላ teaching ከሆነ ልነጋገር።
ጌታ ኢየሱስ ከዚህም በላይ ያብዛል።
አዎ በቃ ሌላ እሺ ቆይ
አሜን። በጣም በጣም በቃ በጸሎት አስቡኝ።
ተሼ ወንድሜ የእውነቴን ነው የምልህ።
በእውነት እኔ ይህንን ነው የምፈልገው።
ደስ በሚል ሁኔታ አዎ ደስ ብሎኛል። እኔ ስላንተ ደስ ብሎኛል። ጌታ ኢየሱስ መንፈስ ቅዱስም ከዚህ በላይ ያብራል፣ ይግለጥልህ።
አሜን።
ሌላ ምንም ልልህ አልችልም።
ለሁላችንም በጣም Thank
አዎ የሰው አካሄድ ይለያያል። ሰዎች የተለያየ አስተሳሰብ ሊኖራቸው ይችላል። አንተ ሰው የማታይ ነህ። ዓይንህን እንግዲህ ክርስቶስ ላይ ነው ያደረግከው እና ዓይኑን ክርስቶስ ላይ ያደረገ ደግሞ በሰዎች ሊሰናከል፣ በሰዎች ሊወድቅ፣ በሰዎች ሊጎተት አይችልም። ያ ነገር ደግሞ ስለአንተ ደስ እንዲለኝ አድርጎኛል። የእውነት ተባረክ ወንድሜ ተሾመ። እግዚአብሔር ደግሞ ያበርታ ከዚህም በላይ።
አሜን። በጣም አመሰግናለሁ።
ምንድን ነው ከጴንጤ ወደ ኦርቶዶክስ ነው የገባው ወይስ ከኦርቶዶክስ ወደ ኦርቶዶክስ ነው የገባው?
አይ ስለ ክርስቶስ የተናገረው ልባችን ላይ
በጣም የሚገርም ነገር ይኸውልህ፣ እኔ መልስ ልስጥ በዚህ ላይ። ይኸውልህ መወላወል አይደለም፣ ገብቶሃል? የነበርክበትን አጥብቆ መያዝ ነው እ? ደሜ አይደምረው አይደምረው መደመር መቀነስ አይደለም። ሃይማኖት ያለችን አንዷን ላይ ጸንተ መኖር ነው። ወይስ እናወራለን ደግሞ እኔ አንተ ቤት ደግሞ እመጣለሁ።
አረ አባት እኔ ቤት ይከብዳል።
እ እ?
አለት ነው የሚሆንብህ እኔ ቤት።
እያረፍኩ እሸከመዋለሁ። ግድ የለህም።
እንደ እያረፍክ ተሸከመውን እንትን ነው እንዴ? አይ አንተ እምልህ
ኧረ ተው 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 ተው፣ ደካሞች ወደ እኔ ኑ ነው የሚለው።
ይሄ ኳስ ከሳትከው በጣም ትገርማለህ።
ኧረ ተው እኛን ደካሞቹን ሰብስበን አንተ ተው።
ወይኔ በጌታ በኢየሱስም bodyguard፣ በጌታ በኢየሱስም የሳተው ኳስ፣ ይሄ ኳስ ብታይ ይሻላል።
Bodyguard ሳት ይላል።
ተሾመ ሃይማኖታዊ ነገር አትመልከት ሌላ ጊዜ።
አየኸው፣ ይሄ አገልጋይ ደብረው
እሺ እሺ አባት ደፍረ ምናምን እችን ቤተ እምነት ያለ እውቀት አትሞግት። እሺ ያለ እውቀት አትሞግት። እኔ ኦርቶዶክስ ብትሆን ፕሮቴስታንት ብትሆን ይዝኑ ማለት ግን በጣም እንደ አስተማሪ መስለ ምናምን ስትቀርብ ትንሽ አናደኝ።
ተማሪ ነኝ አላለም። ደምረው ባላለው ነገር ላይ እንትን አትበለው ብያኔ ቅድም እያልኩ ያለሁት ይሄንን ነው።
ምንድን ነው የምታገለግለው አለው እኮ እንዴ የት ነህ?
አገልጋይ ነኝ አላለም። አገልጋይ ነኝ አላለም።
ምንድን ነው የምታገለግለው ብሎ ጠየቀው እኮ።
በጽሁፍ ቆይ ልንገርህ፣ እኔ ህብረት ውስጥ በጽሁፍ እሳተፋለሁ።
ስለዚህ አገልግሎት እኮ ነው። ጽሁፍ ማለት እኮ በጣም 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 የሚገርም እኮ ነው። ብዙ ትምህርቶችን የሚያውቅ የሚጽፍ የሚያገላብጥ የሚያነብ ሰው እኮ ነው።
ቤተክርስቲያኗ አገልግሎት ሾማኛለች አላለም። ቤተክርስቲያኗ ለአገልግሎት ሾማኛለች አላለም።
አገለግላለሁ እኮ ነው እያለ ያለ።
ድቁና ሰጠችኝ አላለም። ቆይ ስማኛ፣ ቤተክርስቲያኗ ሾመችኝ ቢል እኮ ልንነጋገር እንችላለን። ድቁና ሰታኝ በድቁና እያገለገልኩ ነው፣ ቀሲስ ነኝ ወይ የሆነ ነገር ነኝ ቢል እንስማማለን።
በቃ ጽሁፍ ላይ እሰራለሁ የኦርቶዶክስን ትምህርት አውቃለሁ አለ እኮ።
1-0።
ስለ ኦርቶዶክስ ምንም ሳያውቅ እንደሚያውቅ ሆነ እኮ
1-0 ነው።
ይሄ ማለት አገልጋይ ነው ማለት ነው እንዴ?
ለመከላከል የማያውቃትን ኦርቶዶክስን አውቃለሁ አለ እኮ።
ደምሬ ይሄ ማለት አገልጋይ እንዴ? ከሱ በላይ እኮ እርግጠኛ ልንሆን አንችልም።
እንዴ እና ጽሁፍ ላይ የሚቀመጥ ስንት ነገር አለ አባቴ። በጽሁፍ ስንት ነገር ይታወቃል። እንዴ ስንት ነገር ይታወቃል። ይሄን አታውቅም እንዴ? ጽሁፍ ላይ አንተ ስትቀመጥ ታነባለህ።
No ያለውን ነገር ተነስተህ ተናገር ደሜ።
ካድሬ ይኸውልህ ስማኝ፣ አዳምጠኝ አንዴ።
እኔ እያልኩ ያለሁት ያለውን ነገር ተነስተህ ተናገር ነው እያልኩ ያለሁት።
ሁለታችን አናውራ። ይኸውልህ ገባኝ። ሁለታችን አናውራ። እኔ አንድ ነገር ተምሬያለሁ። ከ5 ቀን ከ6 ቀን በኋላ ገባ አንድ ነገር ተረድቻለሁ። እንደምረዳው እኔ የምናገረውንም ሀሳብ አንተ የምትናገረውን ሀሳብ መግለጥ ያለብን ቢያንስ አንድ ደቂቃ እንኳ ተሰጠን ስንሰማማ ከስር ያሉ ሰዎች ሀሳባችንን ይረዱታል። ተረድተኛል። So ከዚያ የተነሳ እኔ የምናገረውን ሀሳብ ከሰማ በኋላ ከዛ እኔ ደግሞ አንተን አዳምጣለሁ። ምንድን ነው ያለው ወንድማችን ተሾመ? ምንድን ነው ያለው? አገልግሎት ምንድን ነው በቤተክርስቲያኒቱ ውስጥ አለ ሲለው እኔ አለ የጽሁፍ ስራ ነው የምሰራው አለ። Can imagine የጽሁፍ ስራ እሰራለሁ ማለት እኮ ማንኛውም ጽሁፍ በቤተክርስቲያኒቷ ውስጥ ያለ አስተምሮም ትውፊትም ቀኖናም ቢሆን ይሄ ሰውዬ understanding አለው ማለት ነው። ስለዚህ understanding በሌለው ነገር ላይ እየጻፈ ምናምን የሚያደርግ ከሆነ ስህተት ውስጥ ነው ያለው። አይ ቤተ እምነቷ የማታምነውን ነገር እየተናገረ ነው ያለው። ጽሁፍ ስራ ውስጥ ቁጭ አለ ማለት ይሄ ሰውዬ ትልቅ ቦታ ላይ እንዳለ ነው ምን የምነግርህ።
ስለዚህ ቤተ እምነቱ ያመነችው እሱ ደግሞ ያላመነው ምንድን ነው?
ድቁና ወይም ደግሞ ቀሲስ ወይም ደግሞ መሪጌታ ስላልተባለ አይደለም። ከዛ የተነሳ ነው።
No አይደለም፣ አይደለም።
እሺ brother ቀጥለው ሰማለሁ።
ቆይ ቤተክርስቲያኗ ያመነችው እሱ ደግሞ ያላመነው እሱ የሰበከው የተሳሳተ ስብከት ቤተክርስቲያኗ ግን ፍጹም የማትቀበለው የትኛውን ነው? እስኪ ንገረኝ ደሜ።
አሁን ስለ አገልግሎት እኮ ነው፣ ስለ መቀበል አለመቀበሉ ሰውን የምናወራው። ይኸውልህ ጭብጥ እንድንይዝ ተሾመ በጽሁፍ አገልግሎት ላይ አገለግላለሁ ብሏል አላለም?
የጽሁፍ ስራ ላይ ነው አገልግሎትም አላለም። የጽሁፍ ስራ ላይ ነው የምሰራው ነው ያለው።
እንዴ ቤተ ክርስቲያን ውስጥ እኮ ነው የምልህ። ቤተ ክርስቲያን ውስጥ ሊያክ ማንኛውም ነገር ካደረግ አገልግሎት ነው።
እኮስ አሁን አንተን ያስቆጣክ ቤተክርስቲያኗ እንደዚህ አይነት አገልግሎት የላትም ብለህ እንድትናገር ያስቆጣክ የትኛው ሀሳቡ ነው እያልኩ ያለሁት።
አዎ፣ እኔ መምህር ነኝ ብሎ ቤተክርስቲያኒቷን ማለት የጽሁፍ ስራ እየሰራው ነው ብሎ ቤተክርስቲያኒቷ የማትለውን ነገር ወይም ደግሞ ልትለው የማትችለውን ነገር በጣም ጥቃቅን የሆኑ ጥያቄዎችን ሲጠየቅ አይመልስም።
ምን አለ? ምን አለ?
ስለዚህ ቤተክርስቲያኒቱ ውስጥ የጽሁፍ ስራ አይሰራም ማለት ነው።
ምን ጠይቀዋል? ቆይ ምን አለ?
ውሸት ነው።
ቤተክርስቲያኗ የማታስተምረውን ትምህርት ምን አስተማረ?
ምንም የለበትም። ቤተክርስቲያኒቱ ውስጥ ምንም የለበትም። ድራማ አትስራ ሌላ ጊዜ ለማለት ነው። ወንድሜ ቀጥል አንተ አሁን ከዚህ በኋላ አውራ።
እኔ እንደዚህ አይነት አስተሳሰቦች አንዳንድ ጊዜ መነሻቸው ምንድን ነው?
ደሜ ኳስ ስለስንት ናቸው? ደሜ
የ comment ሙቀቶች፣ የተለያዩ በል ግፋ፣ ጎበዝ፣ ጀግና የሚሉ ገፊ ማራገቢያዎች ናቸው እንደዚህ የሚያሞቁን ብዬ ነው የማምነው እንጂ ከዛ ባለፈ
እሺ አዳምጠኝ። Thank you, thank you። ልጠይቀው እሺ፣ አሁን ኦርቶዶክሳዊ ነው አለም ልጠይቀውን ጥያቄ
No አሁን አሁን እንድጠይቀው አልፈልግም። እንደውም እኔ ቅድም እሱ ጠይቀኝ ሲል ቆይ ቅድም ጠይቀኝ ሲል ምንድን ነው ያልከው?
እንደ አንተ ለምን ትከራከርለታለህ? እንዴ እኔ እኮ ግራ የገባኝ ተሾመ አጠገብህ ነው እንዴ ያለው?
ቅድም ጠይቀኝ ሲል ምንድን ነው ያልከው?
ቁጭ ብሏል አጠገብህ እንዴ?
አይደለም። ቅድም ጠይቀኝ ሲል ምንድን ነው ያልከው? አንተ በፈለክበት ሰዓት የምትጠይቀው እሱ ባልፈለገበት ሰዓት እንትን የሚልበት አይደለም።
No በቃ እሱንማ ጎርጉሎ መጣ እኮ አለቀ። እንደ አንተ ለምንድን ነው የምትከራከርለት ለተሾመ?
አይደለም።
እንዴ ለምን ትከራከርለታለህ?
በውስጥ ሲላክልህ በውስጥ የተላከልህን ጥያቄ አምጥተህ እንድጠይቀው ስለማልፈልግ
አዎ አንድ ለባዶ እየመራ ነው። ለምን ትከራከርለታለህ?
ፍቀድለት ይጠይቀኝ።
በውስጥ ቆይ አይደለም፣ በውስጥ የተላከልህን
አይ በቃ
ጋሽ ደምረው
ጥያቄ አምጥተህ እንድጠይቅ እኔ እኮ ጠየቅኩ።
ተሼ የሚጠይቀኝ ብለዋል። በቃ ካድሬው አንዴ ዝም በላቸውና አንዴ
ጋሽ ደምረው እስኪ ጠይቀኝ።
ፊት ለፊት
ኧረ በቃ እንዴ
ይጠይቀው።
ጠየቅኩታ። የትኛውን ትምህርት ነው የተቃወመው?
አንዴ ካድሬ አንዴ ቆይ
የኦርቶዶክሳዊ ትምህርት ሆኖ የትኛውን ትምህርት ነው
እስኪ አንዴ
ኧረ ካድሬ ኧረ ቀስ በል
ሲቃወም የነበረው ብዬ ጠየቅኩ።
ይጠይቀኝ
አንዴ ካድሬው አንዴ
ኧረ በጣም እንዴ ኧረ
አልመለሰም። ከውስጥ ሲላክልህ ግን ጥያቄ ይዘህ መጠየቁ ልክ አይደለም።
አንዴ ካድሬው
እሺ ማን ነው የሚልክልኝ ከውስጥ? እኔ አሁን አሁን screenshot አድርጌ አሁን ይኸው አሁን እየነገርከኝ ሰውየው ነገረኝና ዋትሳፕ ምንም screenshot አድርጌ ያሳያል።
ይኖራል። አይ እሱን ተው። እኔ እኮ ጠይቄያለሁ። ይሄ ሁሉ ሰው 100 ምናምን ሰው እየሰማ ባለበት ውስጥ የትኛው አስተምሮ ነው ከቤተ ክርስቲያኗ ጋር የተጣረሰው? ይሄ ልጅ እየሰበከ ያለው ስብከትና ቤተ ክርስቲያኗ አታምነውም ብለህ
እኮ ለምን የቤተ ክርስቲያኒቷ እንትን ለምን አይመልስም ነበረ? ለምን አይመልስም ነበር?
እንዴ ኧረ ጋሽ ደምረው ተው ተው ተው፣ አከረርከው እኮ።
አውሩ ተሾመ አውሩ እስቲ አውሩ።
Okay፣ አከረርኩት። እሺ።
ቆይ ደምረው አውራ ውስጥ አውራው።
በጣም አከረርከው።
እንደውም እንደውም አውራው።
እስኪ ጠይቀኝ አሁን።
እሺ አውራ። ደሜ ጠይቀው፣ ኳሱን ትተህ ጠይቀው።
Okay፣ እሺ brother ተሾመ።
Yes.
እስቲ ነገረ ክርስቶስን በቤተ ክርስቲያኒቷ እምነት መሰረት ንገረኝ እስቲ። ነገረ ክርስቶስ እንዴት ነው የምታምነው?
ነገረ ክርስቶስ
እንዴት ነው የምታምነው ቤተ እምነቷ?
ስለ ነገረ ክርስቶስ ይኸውልህ፣ ነገረ ክርስቶስ ኢየሱስ ክርስቶስ አሁንም ስለ ኢየሱስ ክርስቶስ ስናወራ አሁን አለ ከሚለው ነው የነገረ ክርስቶስ የሚጀምረው። ስለዚህ ኢየሱስ ክርስቶስ ቅድመ ዓለም ከአብ ድህረ ዓለም ከድንግል ማርያም ተወለደ። ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ሳይለይ ወደዚህ ዓለም መጣ። ኢየሱስ ክርስቶስ በምድር ተመላለሰ፣ አስተማረ፣ ታምራትን አደረገ፣ በቀራንዮ አደባባይ ተሰቀለ።
Okay, thank አሁን ሳይለይ ስትለኝ በባህሪ ጎበዝ፣ ልክ ነህ።
ስለ ኢየሱስ ክርስቶስ የምንናገረው ይህ ነው። በሰውና በእግዚአብሔር መካከል የነበረውን የጸብ ግድግዳ አፈረሰ።
አሁን ሳይለይ ስትለኝ በመለኮት ባህሪ እኮ ገባኝ። እኔን አዳምጠኛ ደግሞ ሳይለይ ስትለኝ በባህሪ ከአብና ከመንፈስ ቅዱስ ይካፈላል ማለት ነው። በባህሪ አንድ ነው። የመለኮት ባህሪ አለው እ?
አንድ ነው።
እሺ፣ ድኅረ ዓለም ላይ ደግሞ ከድንግል ማርያም ሲወለድ አዎ፣ ድኅረ ዓለም ላይ ከድንግል ማርያም ሲወለድ አዎ እኮ ስማኝ፣ አዳምጠኛ አዳምጠኛ።
አንድም ሶስትም ብለን እናምናለን። አብን በልብ ወልድን በቃል መንፈስ ቅዱስን በስትንፋስ በመመሰል ስለ አንድነታቸው እንመሰክራለን።
ድኅረ ዓለም ላይ ከድንግል ማርያም ሲወለድ አይደለ ሁለት ልደት አለው አይደለ? ኢየሱስ ቅድመ ዓለምና ድኅረ ዓለም። ቅድመ ዓለም ከእግዚአብሔር ተወለደ ያልክበት እና ድኅረ ዓለም ከድንግል ማርያም ተወለደ ያልክበት አይደለ?
ድኅረ ዓለም አዎ።
በዚህኛው ደግሞ በሰውነቱ ባህሪ ያለው ማለት ነው።
እውነት ነው። ፍጹም አምላክ ፍጹም ሰው ነው።
አዎ፣ ስለዚህ አሁን ኢየሱስ ክርስቶስ በመለኮት አንድ ባህሪ ያለው በሰውነት ደግሞ ሌላኛ ባህሪ ያለው ማለት ነው።
ፍጹም አምላክ ፍጹም ሰው ነው።
ሁለት ባህሪ ያለው።
ፍጹም አምላክ ፍጹም ሰው ነው ኢየሱስ ክርስቶስ።
አዎ ገባኝ እኮ፣ ሁለት ባህሪ ያለው ማለት ነው። በፍጹም አምላክነቱ አንድ ባህሪ ያለው
ፍጹም አምላክ ፍጹም ሰው በለው እስቲ አንዴ።
እ?
አንተ ይህን ታምናለህ? ፍጹም አምላክ ፍጹም ሰው ነው ብለህ?
አዎ okay፣ ይኸው ስሙት። ፍጹም አምላክ ፍጹም ሰው ማለት ነው።
እስቲ ፍጹም አምላክ ፍጹም ሰው ነው በለኝ።
ያ ማለት ምንድን ነው? ሁለት ባህሪ፣ አንድ አካል ሁለት ባህሪ ያለው ነው ማለት ነው አለ ኢየሱስ።
እስኪ ፍጹም አምላክ ፍጹም ሰው ነው በለኝ አንዴ።
አንድ አካል ሁለት ባህሪ ያለው ነው ወይ?
አንተ
በሰውነቱ ባህሪ ያለው በመለኮትነቱም ደግሞ ሌላ ባህሪ ያለው አይደለ?
ፍጹም አምላክ ፍጹም ሰው ነው ማለት ሰው የሰራውን ሁሉ ሰርቷል ከኃጢአት በቀር ማለት ነው። በሰውነቱ ፍጹም አምላክ ነው ደግሞ ሲባል ከአብና ከመንፈስ ቅዱስ ጋር እኩል ይፈርዳል ማለት ነው።
ገባኝ። በባህሪ ደረጃ ነው። አንድ አካል ሁለት ባህሪ ብላ ነው የምታምነው ወይ ቤተ እምነቷ? አንድ አካል ሁለት ባህሪ ብላ ነው ወይ የምታምነው ቤተ እምነቷ?
ፍጹም አካል ፍጹም ሰው፣
አይ ፍጡርና ፈጣሪ ማለት ነው።
ፍጹም አካል ፍጹም ሰው።
እሺ አላጨናንቅም።
ቃሉን እወለዳለሁኝ ቃሉን ተናገረ።
በቃ ትቼልሃለሁ፣ ትቼልሃለሁ የኔን ጥያቄ
No፣ ይሄ መተው አይደለም።
አንተ ልትዘፍንም ትችላለህ እኮ
ጠይቀው እስኪ። ጥያቄ ያለቀብህ ደሜ ጠይቀው።
ትቼልሃለሁ።
እንደውም አንተ የዘፈን መንፈስ ያለብህ ነው የምትመስለው።
ልቀጥል? እሺ ልቀጥል።
ጠይቅ ደሜ።
እሺ ሌላ ልጠይቅሽ። ይሄኛውን አልመለስክልኝም፣ ፈርታል። ሌላ ጠይቅህ እስኪ Trinity ን አገላለጽ ቤተ እምነቷ የምታምንበትን ንገረኝ እስኪ። ሚስጥረ ስላሴ እንዴት ነው የምታምነው ቤተ እምነቷ? እ ቤተ እምነቷ የስላሴ አስተምሯ እንዴት ነው? አስተማሪ፣ ጸሐፊ፣ የጽሁፍ ስራ የሚሰራ በቤተ ክርስቲያኒቷ ያለ ነገረኛ። በቃ አልጠይቅም ከዚህ በኋላ አባቴ። ቤክሻ ሰላም ብያለሁ፣ ሰላም ብያለሁ። እንዴት ናችሁ?
ደሜ ሰላም ብያለሁ። እንዴት ነው?
ሰላም ነው
አለን፣ እግዚአብሔር ይመስገን።
አለሁልህ። ሁሉ መልካም። ካድሬ ድምፅ ጠፋ እኮ፣ እየጻፍክለት ነው። እ?
ይኸውልህ በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ፣ በመንፈስ ቅዱስ እስትንፋስነት ሕያው ሆነው ለዘላለም አብ ወላዲ፣
አደለ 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 አደለ። በቃ ትቼልሃለሁ።
በመሀል ነው የገባው።
መንፈስ ቅዱስ ሰራጺ እነዚህ ናቸው።
አልጠይቅም፣ በቃ አልጠይቅም፣ አልጠይቅም፣ በቃ
እኔ ስናገር አንተ ከዛ
ይሄ ኢስነ
አልጠይቅም።
ትታርኛለህ አይደለ?
ምግባራዊ አካሄድ ነው። ቆይ ጠየቅ አይደል?
ድምፄን ታጠፋዋለህ አይደለ?
የጠየቅከውን
እዛ ሆነ
በቃ ወንድሜ እንደ የት ነው ያለሁት?
ያንተ መምህርነት ይሄ ነው።
እንዴ አንተ ያርዬ ልጅ እኮ ነኝ እንዴ
ደሜ
ደሜ
ትቀልዳለህ?
ወይ ወይ ኳስ ወይ ወይ ኳስ ውጣና ሀሳብህን ኳስ ላይ ስለሆነ
በቃ መብት ነው። በቃ ይመችህ አባት። በቃ አንተ ኦርቶዶክስ ነህ። በቃ ይመችህ። ጎበዝ ነህ፣ ጎበዝ ነህ። አንተ ኦርቶዶክስ ነህ።
ወይ ኳስ
በቃ ጎበዝ በርታ።
እኔን silent ልታደርገኝ አይገባህም ነበር።
አሁን ማህሌት ሂድ፣ አሁን ማህሌት ሂድና አስቀድስ።
Anyways ተናገር ብለኸኝ ነው እኔን silent እያደረግከኝ ያለው ነገር ይሄ ነው ብቻ።
ሂድ፣ ተነስ ተነስ። Thank you በቃ አባቴ።
መማማር ሲገባ ማስተማር ሲገባ ነው አንተ just ነገሮችን እንትን እያልክ ያለኸው።
Okay፣ እኔ እኮ አስተማሪ ነህ ብዬ እኮ ነው። Sorry በጣም በእናትህ ጌታ አስተማሪ ነህ ብዬ እኮ ነው።
Never አይደለሁም። እኔ አስተማሪነትን እኮ ይሄ አይደለም እኮ፣ አስተማሪ ነኝ የሚል ሰው ገና ለመማር አልፈለገም ማለት እኮ ነው።
አንተ አስተማሪ ነኝ ስላልክ እኮ ነው። አስተማሪ ነኝ ስላልክ እኮ ነው።
ገብቷል። የሚያስተምር ሰው ይማራል። እኔ ከአንተ ብዙ መማር እፈልጋለሁ።
አስተማሪ ነኝ ሲልም አልሰማንም። እዚህ የነበርን ሰዎች አስቀድመን አስተማሪ ነኝ ሲል አልሰማንም።
እንዴ እንዴት ነው ነገሩ?
ፓፓም ጠይቆት ነበረ።
ግራ ገባን እኮ።
በየትኛው አገልግሎት ነው የምታገለግለው ቤተክርስቲያን ውስጥ?
የጽሁፍ ስራ የሚሰራ እኮ የተማረ እኮ ነው።
የእናንተ ምስክርነት ባይኖር የጋሽ ደምረው ቃል በጣም የሆነ እንትን የሚል ነገር ነው።
የተማረ እኮ ነው። የጽሁፍ ስራ የሚሰራው የጽሁፍ ስራ የሚሰራው የተማረ ነው። እ? ምን አልከኝ?
ምን አልክ ጋሽ ደምረው?
አሁን ምን አልክ አንተ? አልገባኝም።
እኔ እኔ
አንተ አሁን አዎ ምንድን ነበር ያልከው?
እኔ ተማሪ ነኝ፣ እማራለሁ። ገና በጣም ብዙ እማራለሁ በዘመኔ።
Okay Okay ነው እንዴ?
ገብቶሃል?
Okay በቃ ተማር፣ በጣም ተማር። እዛ የጽሁፍ ስራ ምናምን እዛ እሰራለሁ ከምትልበት ቦታ ደግሞ ዞር በል። እሺ፣ አይ ዞር በል፣ እጥፍ በል፣ እጥፍ በልና ከሰንበት ትምህርት ቤት ጀምሮ ቤተክርስቲያኒቷን እወቃት።
በጣም ጥሩ፣ በጣም አመሰግናለሁ።
እኔ ያው ማለት ነው እኔ ለቤተክርስቲያኒቷ ተሟግቼ ምናምን ሳይሆን ስማኝ፣ አዳምጠኝ።
ለምን ከቀዳማይ ጀምሮ እኔ እማራለሁ። ቀዳማይም ካልአይም ሳልሳይም እኔ already
ተሟግቼ ምናምን ሳይሆን ይኸውልህ አዳምጠኝ። አቤት አቤት፣ ዘመስማት ችግር ይሏል እንግሊዘኛው። ዘመስማት ችግር፣ the ear of listening ገባ። The ear of listening፣ the ear of listening የሚባል ነገር አለ።
አሁን አንተ እያስተማርክ ነው። The ear of listening ይህ የእንግሊዝኛ ቃል ነው።
ይሄ the ear of listening
የሰው ቤት ገብተህ ትበጠብጣለህ።
The ear of listening እንዴ! እስቲ spelling ኡን ንገረኝ እስኪ። The ear of listening spelling ኦቹን ንገረኝ እስኪ። አሁን
የህፃን ጨዋታ እናድርገው። እኛ ትልልቅ ሰዎች ነን፣ ስነ ምግባር ያለን ሰዎች ነን።
ኧረ ካድሬ በእናትህ ይህን ሰውዬ ብትችል አስወጣው።
ይሄ ወይ በተለያየ አይነት ስሜት ውስጥ ሆነን ብሽሽቅ ውስጥ ልንገባ የገባንም ሰዎች አይደለንም። ሰዎች ሙሉ ላይሆኑ ይችላሉ፣ ጉድለት ሊኖርባቸው ይችላል። ጉድለታቸው ግን የመሳለቂያ ምንጭ ወይም ደግሞ ያለማወቃቸው መነሻ ተደርጎ በአደባባይ እንዲንጸባረቅ የሚደረግበት የልጅ ስራ ልንሰራ የምንገባ ሰዎች አይደለንም። አገልጋይ ደምረው አጠያየቅህም አጠያየቅህም ንግግርህም ቆይ ስማኝ ስማኝ፣
አሁን እችኛዋን እያነበብክ ነው። በቃ አሁን አሁን ተልኮልህ ነው። አሁን ለአንተ ደምረውን ጀጅ አድርጎ ተብለህ ተልኮልህ ነው። ተልኮልህ ነው።
እኔ አፌን አላከራይም።
ጀጅ አድርገው ምናምን ተብለህ ተልኮልህ ነው።
እኔ ደምረው አፌ ማከራየት ልምድ ያለህ አንተ ነህ ደሜ።
ካድሬ እኔ ደግሞ ማለት ነው እኔ ደግሞ ታገኛለህ ከዚህ በፊት ይኸውልህ አዳምጠኝ። እኔ ደግሞ ከዚህ በፊት እኔ እናንተ ብዙ ተነጋግረናል።
እኔ እናንተ እኔ እናንተ ቆይ ልንገርህ፣ እንተዋወቃለን አይደል ደሜ?
ከዛ ደግሞ Peace ፈጥረናል አለ ብዙ ተነጋግረናል።
አዎ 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 አዎ።
ከዛ peace ፈጥረናል። እንደገና ነገር ለማበላሸት እያየሁብህ ነው።
እኔ ነገር ለማበላሸት አይደለም ደሜ፣ እየጠየክበት ያለው አካሄድ ልክ አይደለም።
የሆኑ ህዋሳቶች እየተነቃቁ ነው። ህዋሳቶች እየተነቃቁ ነው። እኔን attack defend ለማድረግ ህዋሳቶች እየተነቃቁ ነው።
የትኛው?